የአማራ ሕዝብ ሲደርስበት የነበረ ጥቃትና አሁንም አልፎ አልፎ በተለያየ መልኩ የሚከሰተው ችግር መዋቅራዊ ጥቃት የምንለው ነው። ቀደም ብዬ ያነሳሁት ቀጥተኛ ጥቃት እንዳለ ሆኖ ይሄ መዋቅራዊ ጥቃት silent killing የምንለው ወይም ደግሞ ድምፅ አልባ ግድያ በአማራ ሕዝብ ላይ የተደቀነ አደጋ ስለሆነ ይህንን ምክር ቤቱ አይቶ አስፈላጊውን ዝግጅትና የመፍትሄ ሀሳብ ማምጣት አለበት ብዬ አስባለሁ። በዘመነ ኢህአዴግ ጊዜ የነበረው ቢያንስ ሁለት እና ሶስት ጉዳዮችን ማየት እንችላለን። አንደኛው የነበረን የህዝብ ቁጥር እንዳልነበረ አድርገህ ማባከን ነው። በዛ ምክንያት የአማራ ህዝብ ድምፅ አልባ ሞት ተካሂዶበታል። እስካሁን ያ እየቀጠለ ነው። በዛ የህዝብ ቁጥር ነው በጀት የሚመደብለት፣ ማንኛውም ነገር የሚደረግለት። ከህዝብ ቁጥሩ መቀነስ በላይ እስካሁን ድረስ ያልተፈታው ዋነኛው ችግር ብዬ የማስበው የምጣኔው የእድገት ምጣኔው በዛ ጊዜ በተሰፈረለት ስለሚመጠን የበጀት እድገታችንም የሚያድገው በጣም ዝቅተኛ በሆነ መልኩ ነው። የሌሎቹ በጣም በፍጥነት በሚያድግበት ሁኔታ የኛ በዝቅተኛ ሁኔታ እያደገ ወደኋላ እንድንቀር የሚያደርግ ነው። ይሄ እስካሁን ያልተስተካከለ የበደል በደል ስለሆነ ምክር ቤቱ አንክሮ ሰጥቶ በፌዴሬሽን ምክር ቤት የሚሆን በፌዴራል መንግስት ይሄ ነገር የሚስተካከልበት ሁኔታ መፍጠር መቻል አለበት። ሌላው የማምከን ሌሎች ሌሎች የተሰሩትን ስራዎች ሁላችንም እናውቀዋለን። ከዛ አልፎ የማንነት ጥያቄ አለ። ወይም structural violence የምንለው ነው። አንዳንድ ክልሎች አዳዲስ ክልሎች ተቋቁመዋል። በዚህም ደስተኛ ነው የአማራ ህዝብ፣ እንኳን ደስ አላችሁ ማለት እንፈልጋለን። በሌላ በኩል ደግሞ በአማራ ክልል ያሉ ጥያቄዎች እስካሁን አይነሱም፣ ቢነሱም ተገቢው ምላሽ አልተሰጠው። የራያ የወልቃይት ጉዳይ እስካሁን እየተንከባለለ ያለ ነው። በጣም የሚገርመው ሁኔታ ጥያቄውን አለመመለስ ብቻ ሳይሆን የተከበሩ የምክር ቤት አባል ከደቡብ ጎንደር እንዳነሱት በጀት እንኳን እንዳይሰጠው የተፈረደበት ህዝብ ሆኗል ማለት ነው። ይሄ መዋቅራዊ ጥቃት ነው። ሲመረው አማራን አትምረጥ ማለት ነው። እስኪ ተማረር፣ በጀትም አይሰጥህም፣ ምንም አይሰጥህም። አማራ ነኝ ካልክ ዝም ብለህ ስትጮህ ኑር የሚል ነው። እንግዲህ በቀጥታም ይሁን በተዘዋዋሪ ለዛ ህዝብ መልስ እየተሰጠ ያለ። ይሄ ካልተስተካከለ ከመዋቅራዊ ጥቃቶች ውስጥ አንዱ ተደርጎ መወሰድ ያለበት ነው ብዬ አምናለሁ። ያው የኢኮኖሚ ፍትሃዊነት የምናውቀው ነው። እስካሁን የተመለሰ ነገር አለ። በመሰረተ ልማት፣ በፌዴራል የግንባታ ስራዎች የፌዴሬሽን ምክር ቤት ከስንት ዓመት በፊት ወስኗል። የተዛባ የመሰረተ ልማትና የኢኮኖሚ የማህበራዊ ስርጭት እንዳለ እስካሁን ድረስ ያንን ያረመ ስራ አልተሰራም። እነዚህ መዋቅራዊ ጥቃቶች መስተካከል አለባቸው የሚል ነገር ለምክር ቤቱ አፒል ለማድረግ ነው። ሌላው ህገ መንግስት ነው። የፌዴራል ህገ መንግስቱ እንደምታውቁት የፖለቲካ፣ የኢኮኖሚ፣ የማህበራዊና ባህላዊ እሳቤ ያለበት ነው። በጨቋኝ ተጨቋኝ በአብዮታዊ ዲሞክራሲ ስሪት ideology የጸደቀ ህገ መንግስት ነው። ይሄ ይሻሻል የሚለው ጩኸታችን ብዙም ቦታ ያገኘ አልመሰለኝም። ብዙ ቦታ ለማግኘት ብቻ ሳይሆን እንደ ሰማይ ርቆናል። አሁን ያንን ህገ መንግስት ለማሻሻል እንደ ሰማይ okay፣ የፌዴራሉ እንደ ሰማይ ርቆናል። የክልሉን እንኳን ማሻሻል እንዴት አቃተው? ይሄ የክልል ምክር ቤት አድሏዊ የሆነውን አማራን የሚጨቁነውን የክልሉን ህገ መንግስት እንኳን ለማሻሻል አልቻልንም እና በዚህ አጋጣሚ ይሄ ምክር ቤት ይሄን ለማሻሻል አስፈላጊው እርምጃ እንዲወሰድ ውሳኔ እንዲወስን አሁንም ለምክር ቤቱ ጠይቃለሁ።
በሶስተኛ ደረጃ እየደረሰብን ያለው ጥቃት ባህላዊ ጥቃት ነው። የአማራ ዋና ዋና እሴቶች የምንላቸው መሰደቢያዎች ሆነዋል በወያኔ ጊዜ፣ አሁንም ቀጥለዋል። ለምሳሌ ቅራርቶ፣ ፉከራ አማራ ማንነቱን የሚገልጽበት፣ courage ኡን የሚገልጽበት፣ ጀግንነቱን፣ አይበገርነቱን የሚገልጽበት እንጂ ለዝና የሚያደርገው አይደለም። ይሄ በየቦታው ridicule ሊያደርግ በሚችል ሁኔታ ፉከራና ቀረርቶ እየተባለ ከዚህም ዝቅ እያልን እንድንሄድ ለማድረግ የሚደረገው ሙከራ እኛም ራሳችን ጭምር አውቀነው ይሁን ሳናውቀው በየጊዜው የምንለው ነገር መስተካከል አለበት ያስባል። ፉከራ ብቻ አይደለም፣ መቀስቀሻ፣ የጀግንነት የባህላዊ ማነሳሻ ነው። በህልውና ዘመቻው የሚያየነው ያንን ነው። ስለዚህ አንዳንዴ እንደውም እንደ ጩኸት፣ እንደ እንቁራሪትም፣ እንደ ምንድነው ይሄ ቁራም ምናምንም እየተባለ ይገለጻል። ይሄ በጣም ነውር የሆነ አንድን ህዝብ የሚያዋርድ ነገር መስተካከል አለበት ብዬ አምናለሁ። አይደለም ትውፊታዊ ማንነቱ ነው፣ ባህሉ ነው። ቱባ ባህሉን ማንም እንዲደፍርበት አለማድረግና ይሄ ምክር ቤት የመከላከል ስራ መስራት አለበት ብዬ አስባለሁ። ሌሎች ተቋሞችም አሉ፣ እንደ እድር እንደ ቁብ እንደምናየው ሁሉ የጎበዝ አለቃነት፣ ፋኖነት ቀጥታ ከአማራ ባህልና የአርበኝነት ማንነት ጋር የሚመጣ እንጂ ሲተረጎም እንደ warlords የእንግሊዘኛውን ቃል ሙሉ በሙሉ ተጠቅመ ከዚህ ጋር equivalent አድርጎ ለመተርጎም የሚደረገው ጥረትም ትክክል ነው ብዬ አላስብም። ስለዚህ እነዚህ እንደምሬ ሳያቸው ሁለንተናዊ ጥቃት እንዳይደርስበት የአማራ ምክር ቤት እንዴት እንከላከል የሚል አቅጣጫ ማስቀመጥና አውቀውም ይሁን ሳያውቁ በዚህ መልኩ የሚያደርጉ ሰዎች እንዲታቀቡ ማድረግ አስፈላጊ ነው ብዬ አምናለሁ።
የተከበሩ አቶ ዮሐንስ ሀሳቦትን ያጠቃሉልን።
እንዴት አድርጌ ላጠቃልል? አመሰግናለሁ። አጠቃልላለሁ። መጀመሪያም እረፍት እየደረሰ ነበር የተናገርኩት፣ ለዛ ይሆናል። በኢኮኖሚ የማክሮ ኢኮኖሚ indicators መጠቀስ አለባቸው ነበረባቸው። በብዙ መልኩ ስናይ አማራው ከ average በታች ነው በብዙ የማክሮ ኢኮኖሚ። ይሄን የምናገረው ዝም ብዬ ባልዋልታ ሳይሆን ከ2008 እስከ 2012 የ Central Statistics Authority ያወጣውን በመውሰድ ነው። ለምሳሌ በድህነት ምጣኔ average ኡ 24 ነው፣ የአማራ 26.1 ነው። ይሄ እስከ 2012 ያለው ከውድመት በኋላ የተፈጠረውን ያው የምናውቀው ስለሆነ ማለት ነው። በኢንዱስትሪ ልማት average ኡ 15.4 ነው፣ የአማራ 8.1 ነው። ይሄም ከጦርነት በፊት የነበረ ነው። ከጦርነት በኋላ ምን ያህል እንደሆነ ሁላችሁ የምታውቁት ይመስለኛል። Human Development Index ኡን ብንወስደው በጤና፣ በትምህርት፣ በውሃ አቅርቦት አማራው እንደዚሁ በጥቅሉ ከ average ኡ በታች ነው። ይሄ በአንድ በኩል ኢፍትሃዊ የተዛባ የኢኮኖሚና የማህበራዊ ስርጭት ስላለ ነው። በሌላ በኩል ደግሞ ጦርነቱ ያመጣብን ጣጣ ሲጨመርበት ከዚህ የባሰ ነው። ከዛም አልፎ ደግሞ እኛም ክልላችን ለማልማት የምናደርገው ጥረት ሲዳመር የተፈጠረ ስለሆነ ይሄንን ለመቀየር ምክር ቤቱ ትኩረት ቢሰጥ ነው። መልሶ ማቋቋም ላይ ፈጠን ፈጠን ለማለት ነው። በርካታ ችግሮች አሉ፣ የወደሙ ንብረቶች አሉ። ይሄም በቁጥር መግለጽ ይቻል ነበረ። እነዛ በዝርዝር መቀመጥ አለባቸው ባይ ነኝ። ከወደሙት ውስጥ ምን ያህሉን functional አረግን በጅምላ ከሚሆን በጣም ማአት ነው ውድመቱ። የአማራ ክልል ያቋቋመው ኮሚቴ እንኳን ያቀረበው ግርድፍ ሪፖርት ከ288 ቢሊዮን ብር በላይ የሚገመት መንግስታዊ ተቋም ወድሟል።
ይህን ለማካካስ የሚደረግ ጥረት በሁሉም አቅጣጫ እንዲፈጠር በማድረጉ በኩል ብዙ ችግሮች እንዳሉብን እንዲታይ ነው። እንግዲህ ብዙ ጉዳዮች ነበሩኝ። ምናልባት ጊዜ ካለ ድጋሚ እድል አገኛለሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።
እኔም አመሰግናለሁ። እዛ ጋር ለተከበሩ የምክር ቤት አባል፣ ሴት የምክር ቤት አባል እዛ መጨረሻ።
እሺ፣ አመሰግናለሁ። ክብርት አፈ ጉባኤ፣ ክቡር ፕሬዝደንት፣ ስሜ አስናቀች ዘላለም እባላለሁ። ከአዊ ዞን ግምጃ ቤት ምርጫ ክልል። እኔ ማነሳው ጉዳይ በግብርና ዙሪያ በእንስሳት ሀብት ዘር ማሻሻል ላይ ነው። ከዚያ የዘር አቅርቦት ችግር አለ። ፋል አንዴ ይመታል፣ አርሶ አደር ይዞ ሲመጣ ዘር የለንም እያሉ ችግር አለ። ይሄ ለቀጣይ ቢስተካከል አቅርቦቱ ላይ ችግር አለ። ከዚያ ከትዬ ደግሞ መሰረተ ልማት ላይ ነው ማነሳው። መሰረተ ልማት ላይ ማነሳው በመንገድ ጉዳይ ላይ የተጀማመሩ መንገዶች አሉ። አንከሻ ወደ ባንጃ የተጀመረ መንገድ አለ። በጣም ጠቃሚ መንገድ ይሄ የተጀመረው ቢያልቅልን ቢሰራልን እላለሁ። ከዚያ ቀጥዬ ሶስተኛው ጉዳይ አንገብጋቢ ጉዳይ ማያልፍለት የመብራት ጉዳይ ነው። የአንከሻ ሁሌ የአንከሻ ጉዳይ መብራት አያልፍም። ምን እንደሆነ ግን እንጃ። አንድ እናት ልጅ አዝላ 3 አዳር 4 አዳር ነው የምታደር፣ ወፍጮ ላይ መጣ ማለት ነው። እንደገና ወጣት ስራ እድል ፈጠራ ላይ ፀጉር ቤት ጣውላ ቤት የከፈቱ እየተንጉላሉ እሪ ምን መንግስት አለ ነው የሚሉት። ለምንድን ነው የአንከሻ መብራት የማያልፈው? በሰሞን ሳምንት እንደ ዞንም ቢሆን ሳምንት መሬት ነው ጨለማ የተቸገሩ። አሁንም እንደገና አንድ ቀን ብልጭ ብሎ በዚያው ተፍቶታል እና ይሄ ቢታይልን ነው ምለው። ጨርሻለሁ። አመሰግናለሁ።
እኔም አመሰግናለሁ። የተከበሩ ወይዘሮ ትዕግስት።
እሺ፣ አመሰግናለሁ ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ትዕግስት እያዩ ከሰሜን ጎንደር ዞን በየዳና ጸለምት ምርጫ ክልል። እኔ በዋነኛነት የማነሳቸው ጥያቄዎች የመጀመሪያው በጠላት እጅ የተወረሩ አካባቢዎችን ነፃ ከማውጣት አንጻር፣ በተለይ ደግሞ እንደኛ እንደሚታወቀው ሰሜኑ የሀገራችን ክፍል አብዛኛዎቹ still now በጠላት እጅ ያሉና አርሶ አደሩ፣ ነጋዴው ተፈናቅሎ ያለበት ሁኔታ ነው ያለው። ሌሎች የዘርና ሌሎች የልማት ተግባራትን የንግድ ስራዎችን ለማንቀሳቀስ ማህበረሰባችን ከቀየው ተፈናቅሎ አካባቢው በጠላት እጅ ያለበት ሁኔታ ስላለ እስከ መቼ ነው ይህን አካባቢ ነፃ ልናወጣው የምንችለው የሚል ሀሳብ አለኝ። ከዚህ ጋር ተያይዞ እኔ በተለያዩ ሚዲያዎችም ቢሆን ወደ ትግራይ ክልል የሰብአዊ ድጋፍ ለማድረግ የተኩስ አቁም ስምምነቶች እንዳሉ እንግዲህ በተለያዩ በፊቢ የሚለቀቁ ሁኔታዎች አሉ። የእኛንስ የተፈናቀሉ ማህበረሰቦችን መልሶ ከማቋቋምና ወደ አካባቢያቸው እንዲመለሱ ከማድረግ እንዲሁም ሰብአዊ እርዳታ ከማድረግ አንጻር ለአማራ ክልል መንግስት ያለው ትኩረት እስከምን ድረስ ነው የሚል ጥያቄ አለኝ። ከዚህ ጋር ተያይዞ አሁንም ቢሆን ምናልባት የጸጥታ መዋቅራችን በአግባቡ ከመፈተሽና ጠላት ከተደራጀብን አንጻር የጠላትን ጥቃት ሊቀለብስ በሚችል መልኩ ህዝባችን የጸጥታ መዋቅሩን ከማደራጀት አንጻር ያለንበት ሁኔታ ምንድን ነው? እኔ አሁን የተመለስንበት አግባብ ያለ መስሎ ይታየኛል። ማህበረሰባችን ከማንቃት ከማደራጀት የጸጥታ መዋቅሩን በዛ ልክ stand by ከማድረግ አንጻር ችግር ሲፈጠሩ ብቻ ነው ወይ ሁልጊዜ መነሳት ህዝቡን የክተት አዋጅ ማወጅ ያለብን? ለምንድን ነው ካሁኑ ህዝቡን የጸጥታ መዋቅሩን የማንቃትና የማደራጀት ስራ የማይሰራው የሚል አለኝ። ሌላኛው ካላግባብ ተጠቃሚነት ጋር ተያይዞ እዚሁ ሳልወጣ ይቅርታ፣ በተለይ የኛ እንደነ አድርቃይ፣ ጸለምት፣ ሌሎችም አካባቢዎች በእጅጉ የተወረሩና በጠላት እጅ ያሉ አካባቢዎች ናቸው። እዚህ ጋርም ተያይዞ ቢሆን እኔ ሌሎች እንደነዳባት ሌሎቹ አካባቢዎች ስለሚታወቁ እነዚህን አካባቢዎች መልሶ በማቋቋምና ልክ እንደ ሌሎች አካባቢዎች ተፈናቃዮች በትኩረት በማየት በኩልም መሰረታዊ የሆነ ችግር ያለበት ስለሆነ እሱ በአግባቡ ቢታይ። ሌላው ያለ አግባብ ተጠቃሚነትን ከመቆጣጠርና የሕዝብን ሀብትና ንብረት ለተባለው ዓላማ ከማዋል አንጻር ክልሉ ያለበት ቁመና ምንድን ነው? እኔ አሁን ታች ድረስ ወርዶ ሕዝብን ለመምራት የሚያስቸግሩ በርካታ የሚነሱ ችግሮች አሉ። እነሱን ተከታትሎ እርምጃ እንዲወሰድባቸው በማድረግ በኩል ክልሉ ምን ደረጃ ላይ ነው ያለ የሚለው እኔ እዚህ ቤት ያለ ሰው በአብዛኛው በተለያየ አካባቢዎች ህዝብ ጋር ስንገናኝ በርካታ ህዝብን ለመምራት የሚያስቸግሩ ያለ አግባብ ተጠቃሚነቶች አሉ። በተለይ ደግሞ ከፍተኛ የስልጣን እርከኑን በያዘው አካል ላይ። ስለዚህ ይህን ተከታትሎ የህዝብን ሀብትና ንብረት ለተባለለት ዓላማ እንዲውል በማድረግና ህጋዊ እርምት እንዲሰጥ በማድረግ ደረጃ የክልሉ አቋም ምንድን ነው የሚል ጥያቄ አለኝ። ሌላው ሁሉን አካባቢዎች እኩል እንዲለሙ ከማድረግ አንጻር እኔ የትኛው መንግስት ሲመጣ እንደምንለማ አይገባኝም። አንዳንዴ በጣም አስቸጋሪ ነው። እስከ 142 ኪሎ ሜትር እናት ደም እየፈሰሳት ወደ ሆስፒታል refer ተብላ የምትሄድበት ቦታ ነው ያለ ነው። በተለይ ሰሜኑ ክፍል የመንገድ፣ የሆስፒታል፣ የመብራት፣ የኔትወርክ መሰረታዊ የሆነ ችግር ያለበት፣ የተወሰነ የለሙትም ደግሞ በህወሓት ሴራ የወደሙ እነሱም ያልተጠገኑበትና መሰረታዊ የሆነ የውሃና ሌሎች መሰረተ ልማት ችግሮች ያሉበት ስለሆነ ክልሉ እነዚህን በእድገት ወደኋላ የቀሩ አካባቢዎች በመለየትና እኩል ከሌሎች አካባቢዎች እንዲለሙ በማድረግ ደረጃ ያለው አቋም ምንድን ነው የሚል ጥያቄ አለኝ። ሌላኛው እኔ የተነሳ ቢሆንም ከ12ኛ ክፍል ተማሪዎች ውጤት ጋር ተያይዞ አንደኛ የአማራ ክልል ተማሪዎች በጦርነት ውስጥ የከረሙ ለፈተና ከየትም ተፈልገው የመጡና ፈተና ላይ የተቀመጡ ናቸው። ከሌሎች ያው ጦርነቱ እንደ ኢትዮጵያ ቢሆንም ሁሉም ኢትዮጵያውያን የተሳተፉበት ቢሆንም ነገር ግን ባልተወረሩ አካባቢዎች ሁነው ከተማሩ አመቱን ሙሉ ሲማሩ ከከረሙ ተማሪዎች ጋር አንደኛ እኩል የማለፊያ ነጥብ መሆኑ አግባብነት አለው ወይ? ክልሉስ እንዴት ትምህርት መምሪያ ብቻ አይደለም ይህን ጥያቄ ጥያቄ አድርጎ መቀጠል ያለበት። እንደ ክልል አንድ እኩል የማለፊያ ነጥብ መሰጠቱና ሁለት በአግባቡ እውን ተፈትሾ ነው ወይ ውጤታቸው የተሰራው የሚለውን ክልሉ እስከምን ድረስ ጥያቄ አድርጎ እየታገለበት ነው የሚል ጥያቄ አለኝ። ሌላኛው ከኑሮ ውድነት ጋር ተያይዞ ከጦርነት በላይ አሁን ህዝባችን እያማረረው ያለው ከፍተኛ የሆነ የዋጋ ግሽበት አለ። እሱን ለመቆጣጠር ወይም የዋጋ ግሽበቱን ለመቀነስ እንደ መንግስት ወይም እንደ ክልል ምን የተያዘ መፍትሄ አለ? እኔ ሪፖርቱ ላይም ቢሆን ዘርዘር ብሎ የቀረበ መፍትሄ አላየውም። እንዴት ነው ህዝባችን ከዚህ ሰቆቃ ልናድነው የምንችለው የሚል ጥያቄ አለኝ። ሌላኛው በተለይ ከቱሪዝም ሀብት አንጻር ለምሳሌ ሰሜን ፓርክን ብንወስድ አብዛኛው ከፍተኛ የሆነ የቱሪስት መስህብ ነው። ከፍተኛ የሆነ የኢንቨስትመንት ቦታ ነው። ተጠሪነቱ ለፌዴራል እንደመሆኑ መጠን መንግስት ከፍተኛ ትኩረት ያልሰጠው አግባብነት ያለው ጥበቃ የማይደረግና even በጣም የተሻለ መስህብ የሆኑ ቦታዎች መንገድ አስፈላጊው access እንደ መብራት መንገድ የሌላቸውና ጥበቃ የማይደረግለት even እስከ ጽህፈት ቤት ቅርንጫፍም ተጠይቆ ምላሽ የማይሰጥበት አግባብ ስላለ እሱን ሰላም ሲሆን ገንዘብ መጠየቅ ብቻ ሳይሆን እንደ ፌዴራል ችግር ጊዜም ቢሆን እሱን በትኩረት ቢታይ። ሌላኛው በጦርነቱ ምክንያት እኔ ምናልባት ከተሳሳትኩ እታረማለሁ። ሪፖርቱ ላይ ሲቀርብ በጦርነቱ ምክንያት ተገዶ የተደፈሩ ሴቶች 3 ይላል። በዚህ ወቅት በርካታ ሴቶች ተደፍረዋል። ህጻናት ያለ አሳዳጊ ቀርተዋል። በርካቶች ህይወታቸውን ሰውተዋል። አንደኛ የሪፖርት ፍሰቱ ምን ያህል ነው? ሁለት ለሴቶችና ህጻናት የተሰጠው ትኩረት ምን ያህል ነው? ያላየው ሰው ስለሌለ በጦርነቱ ምክንያት በርካቶቹ በርካታ ችግር የደረሰባቸው ስለሆነ እውን በጥናት ላይና በመረጃ ላይ የተመሰረተ ነው ወይ ሪፖርቱ የሚል ሀሳብ ስላለኝ ነው። አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ፕሬዚዳንት፣ በጣም ገላጭና በጣም ገላጭ መረጃ ሰጪ፣ ከጦርነት ማግስት የቀረበ ሪፖርት የማይመስል ጥሩ ሪፖርት ነው። ቢያንስ ሀሳብ ለመስጠት፣ ጥያቄዎች ለማንሳት እድል የሚፈጥር ሪፖርት ስላቀረቡ ምስጋና ለማቅረብ ነው። ሌላው በዚህ ምክር ቤት ብንመክርባቸው ብዬ የማስበው ህዝባችን ውስጥ ያለመርካት ምሬት ያለባቸው ኑሮ ውድነት ላይ በደንብ ነው መነጋገር ያለብን ማለት ነው። ኑሮ ውድነት ቢያንስ ከአሰራር ጋር በተያያዘ የሚፈጠር ችግር ምንድን ነው ብሎ ንግድና ገበያ ልማት ቢሮ በደንብ እስካሁን ባለው ክትትል ያለውን መነሻ ነገር ማቅረብ አለበት ለምክር ቤቱ። Plus ይህን ችግር ለመቀልበስ እየተሰሩ ያሉና በቀጣይ የተቀመጡ አቅጣጫዎች በደንብ ተይዘው መሰራት አለባቸው ማለት ነው። እኛ እንደምናነሳው አይደለም። አሁን ባለው ሁኔታ በከፍተኛ ስቃይ ውስጥ ያለ ማህበረሰብ አለ። ሁለተኛው ብንመክርበትና አቅጣጫ ብናስቀምጥበት ብዬ የማስበው ገቢ ማሰባሰብ ላይ በተለይ በጦርነቱ የከረሙ አካባቢዎች የንግድ ድርጅቶች ወድመዋል። ገቢ የመሰብሰብ አቅማቸው ቀንሷል። እነዚህን አካባቢዎች ማዕከል ያደረገ የሀብት አሰባሰቡን መሰብሰብ፣ በተለይ ገቢ መሰብሰብ የማይችሉ ወረዳዎችና ከተማ አስተዳደሮች እንዴት ነው የምንደግፋቸው የሚለው በቀጣይ አቅጣጫ ምክር ቤቱ ቢያስቀምጥ መልካም ነው። ከዛ ውጪ አማራ ክልል እኔ የሚያሳስበኝ በጣም በውጥረት ውስጥ ያለ፣ በአንድ በኩል እንዲረጋጋ የማይፈልጉ ኃይሎች አሉ። ሁሌም አጀንዳ እያኘክን እንድንኖር የሚፈልጉ ኃይሎች። ይሄ ሄዶ ሄዶ በሌላው እንድንጠላና ምንድናቸው ተብለን በጥርጣሬ እንድንታይ እድል ፈጥሯል። ከዚህ አኳያ ይሄ ምክር ቤት በቀጣይ ከሌሎች ክልሎች ከሌሎች ወንድም እህት ብሔር ብሔረሰቦች ጋር ሊኖረን የሚገባው መስተጋብር ግንኙነት መነጋገር ይገባል። የአማራን መብት ማስከበር እንችላለን ነው የሚለው። አንደኛ በባለፈው ካሳለፍነው ጊዜ ትምህርት በመውሰድ ቀጣይ የሚገጥመንን ፈተና ታሳቢ በማድረግ እልህ ከመጋባት ፖለቲካ በመውጣት በድርድርና በውይይት የአማራን መብት ማስከበር ይቻላል ብሎ የሚያስበው ገዢው መንግስት በዛ ሀሳብ ውስጥ ሆነን ምን እየሰራን ነው የሚለው እንደ አማራ ክልል በአመራር ደረጃ የተሰሩ ስራዎችን መነሳት ይኖርባቸዋል። አጠቃላይ ውጥረት ውስጥ የሚያስገባ፣ አማራን እረፍት የሚነሳ፣ ከክልል እስከ ቀበሌ ድረስ ተመሳሳይ ሀሳቦች የምሬት ሀሳቦች ናቸው። አሁን የመራጭ ተመራጭ መድረክም ስላወያየን ግን ደግሞ በምን መንገድ ነው በተገቢ በጦርነት ወቅት የተፋዎች የመንግስት በጠላት ላይ የተባበረ ክንዱንም አሳርፏል። አሁን ያ አንድነት የት ገባ ነው? አንድ ሳንሆን ስንቀር የሚጠቀም ኃይል አለ ማለት ነው እዚህ ክልል ላይ። ያን ጊዜ ሁላችንም ጠራርጎ የሚያጠፋ ስለነበረ በተመሳሳይ አቋምና አንድነት ቀጥ ብለን ቆመን ነበር። ይሄን ከባድ አጥር አልፎ መሄድ ስላልቻለ ነው የጠላት ኃይል ወደ ኋላ ተመቶ የተመለሰው ማለት ነው። አሁንም ጠላት በእጅጉ ተደራጅቷል፣ ዳግም ያጠቃናል ምናምን ምናምን ብንል መፍትሄው አንድና አንድ አንድ መሆን ብቻ ነው። ጎጃም፣ ወሎ፣ ሸዋ ወዘተ ወዘተ ሳንል ሳንከፋፈል ሁላችን አንድ ሆነን የአማራን መብት ማስከበር ነው እና አንዱ በጣም ተቆርቁሮ ለአማራ የሚያነሳ ሌላኛው የማያነሳ መስሎ የመቅረብ ዝንባሌ ትክክል አይደለም። ሁላችን እኩል ሆነን ነው መታገል ያለብን። ለአማራው ገበሬ አይጠቅምም ይሄ። እና ክቡር ፕሬዚዳንት፣ እዚህ አካባቢ የክልሉ መንግስት አቋም ምንድን ነው፣ በምን አግባብ ብንሄድ ነው የሚያዋጣን የሚለው ትንሽ አማራ ክልል መንግስት በጣም ማደንቀው እንደ ሰሜን ሸዋም ትልቅ ክብር ያለን የሰሜን ሸዋ ዞን እና የኦሮሞ ብሔረሰብ ዞን አንጻራዊ ሰላም እንዲመጣ የተሰራው ስራ ትልቅ ክብር አለን። እዛ አካባቢ በተፈናቀለው፣ በሞተው፣ በተደፈረችው ሴት ስም ትልቅ ክብር አለን። ሰሜን ሸዋ አጣዬ አካባቢ ያለውን pain እኛ እናውቀዋለን። አማራጩ ሰሜን ሸዋ እና ብሔረሰብ ዞኑ ተፋቅሮ ተዋዶ አብሮ መኖር እንደሆነ ጠንቅቀንም እንረዳለን። ግን እዛ አካባቢ የጥፋት ኃይል የነበሩ በተገቢው ተለይተው እርምጃ ባለመወሰዱ ምክንያት በተደጋጋሚ እዛ አካባቢ ጥቃት ሲደርስ ከርሟል። አሁን አመራሩ በተለይ የምስረታ ጉባኤ ከተደረገ ወደዚህ የተሰራው ስራ የሚገርም ነው። የአማራ ልዩ ኃይል በኬሚሴ ላይ አልፎ መሄድ አይፈቀድለትም ነበር። አልፎ መሄድ አይፈቀድለትም። Leadership problem ስለነበረ ማለት ነው። እዛው የኬሚሴ ሰው ቄጤማ ጎዝጉዞ ተቀብሏል የአማራ ልዩ ኃይልን። አማራ ልዩ ኃይል አሁን በኦሮሚያ ልዩ ዞን አለ። ቅድም ማድነቅ የፈለግኩትም ይሄን ችግር በደንብ ለይቶ ማስተካከል በመቻሉ ምክንያት ኦሮሚያ ልዩ ዞንና ሰሜን ሸዋ አብረው እርከን መስራት ጀምረዋል። የልማት ስራ አብረው መጎብኘት ጀምረዋል። ግን የዛ አካባቢ ጥፋት አማራ ክልልን የሚያምስ፣ ድፍን ኢትዮጵያን የሚያምስ፣ የፖለቲካ ኃይሎች የሚጠቀሙበት ነበር እና ቀጣይም የተጀመረውን ነገር አጠናክሮ ማስቀጠል፣ አስቀድሞ መመልከት፣ ዘላቂ መፍትሄ ማስቀመጥ ይገባል የሚለው የቀጣይ አቅጣጫም ሊቀመጥበት ይገባል። ከዛ ውጪ ይህ ምክር ቤት በደንብ መነጋገር ያለበት የተጀመሩ ልማቶችን መፈጸም የማይችል or በሚፈለገው ጊዜ ማጠናቀቅ የማይቻልባቸው ነባራዊ ሁኔታዎች አሉ። ይሄ በውሃው ዘርፍ፣ በመንገድ፣ በመስኖ መሰረተ ልማት ማንሳት ይቻላል። ለማሳያ ያክል ለምሳሌ 2007 ላይ የተጀመረ የከሰም መስኖ ፕሮጀክት በረህት ወረዳ ላይ እስካሁን ድረስ አውስ ኮድና የያዘው አልተጠናቀቀም። በጣም የክፋቱ ክፋት አመቱ መጨረሻ ላይ ብቅ ይላል፣ የተወሰነ ሞካክሮ ይመለሳል። ስለዚህ በኮንትራት agreement ኡ መሰረት በተገቢው መስራት አለበት፣ የሚመለከተው ቢሮ መከታተል አለበት። ሌላኛው ጀማ ወንዝ ላይ ጅሩንና መርሃቤቴን ተጠቃሚ የሚያደርግ ወደ 94 ሚሊዮን ብር የወጣበት የመስኖ ፕሮጀክት እንደዚሁ ቆሟል ማለት ነው። ስለሆነም ምንድነው ይሄ ምክር ቤት እንዲመክርና አቅጣጫ እንዲያስቀምጥበት የፈለግኩት፣ በእያንዳንዱ ወረዳ በእያንዳንዱ አካባቢ ምን ፕሮጀክት ተጀምሮ ለምን ቆመ፣ በምን ምክንያት የሚለው በቀጣይ ጉባኤያችን መምከር ይኖርብናል ማለት ነው። ህዝቡ የሚያማርርብን፣ ህዝቡ የሚጠላው፣ የመንግስትን አፈጻጸም ድክመት የሚጠላው ቃል ተገብቶለት ስለማይሰራ or ተጀምሮ ስለማያልቅ ነውና በዛ ደረጃ በደንብ እንዲነሳ ፈልጋለሁ። ሌላኛው በደንብ ማብራሪያ የሚያስፈልገው ጥያቄ በተነሳ ልክ ነው እንዴ ውሃ መሰረተ ልማት ለተጠቃሚዎች የሚደርሰው? እዚህ ምክር ቤት ላይ የሆነ ወረዳ ጥያቄ አለኝ ውሃ አልተሰራልኝም ሲል ይሰራለታል፣ ዝም ካለ ዝም ነው። እንዲህ አይነት trend አለ። የውሃ ቢሮ በደንብ ማብራራት ያለበት ለምሳሌ ከተማ ታዳጊ ከተማ መዘጋጃ ሆኖ ውሃ የሌላቸው አሉ። ይሄ ለሁሉም ስለሚጠቅም ነው። The whole እንደ አማራ ክልል እንደ ስታንዳርድ አስቀምጠን ለአንድ ወረዳ ለአንድ ታዳጊ ከተማ ውሃ የሚገባው በምን መስፈርት ነው የሚለው አንድ የማታገያ ሀሳብ አድርገን ለቀጣይም ክትትል እያደረግን መሄድ ይኖርብናል ማለት ነው። ለምሳሌ እኔ ወክዬ የመጣሁት ምርጫ ክልል ሾላ ገበያ ምርጫ ክልል ሁለት ታዳጊ ከተሞች አሉ። ሁለቱም ውሃ የላቸውም። ብታምኑም ባታምኑም ጤና ጣቢያ አላቸው። አንድ 20 ሊትር ጀሪካ 20 ብር 20 ብር ነው የሚሸጠው። ይህን check ማድረግ ይቻላል። ቋሚ ኮሚቴዎች በቀጣይ check ታደርጉታላችሁ። በጥቅል ተወስዶ ሲታይ የውሃ ሽፋን እዚህ percent ላይ ደርሷ ምናምን ይባላል በ data ደረጃ ማለት ነው። ግን በ case ደረጃ ሲወሰድ በየአካባቢው ብዙ ህዝብን የሚያስለቅሱ case ኦች አሉ። ይሄ ለእኔ ምርጫ ክልል ብቻ ሳይሆን the whole ውሃ ቢሮ ለተጠቃሚዎች ውሃ ለማድረስ በምን ስታንዳርድ ነው ከ fairness ጋር በተያያዘ በደንብ መነሳት ስላለበት ማለት ነው። ሌላኛው ቡልጋ ከተማ አስተዳደር ላይ ከአዲስ አበባ 65 ኪሎ ሜትር ርቀት ያለው ለክልሉም አማራጭ የኢንዱስትሪ መዳረሻ፣ ከደብረ ብርሃንም 65 ኪሎ ሜትር ነው። ደብረ ብርሃንንና ቡልጋ ከተማ አስተዳደርን በማስተሳሰር ሰሜን ሸዋን የኢንዱስትሪ ማዕከል ለማድረግ የክልሉ መንግስት በከፍተኛ ቁርጠኝነት እየሰራ ነው ያለው። በዚህ ደረጃ የሚደነቅ ነው። ግን እዚህ ላይ በተለይ ወደ ማምረት ሊገቡ የነበሩ ፋብሪካዎች የመብራት አቅርቦት በከፍተኛ ሁኔታ ችግር አለ። ይህን check አድርጎ የማስተካከል፣ ፋብሪካው በመምጣቱ ምክንያት የሚመሰረቱ ከተሞች አሉ። የከተማ ነዋሪው መብራት እንዲያገኝ ከመጣው ልማት ጎን ለጎን ህዝቡን ተጠቃሚ ከማድረግ አኳያ ጉድለቶች አሉ። ሌላኛው ከመብራት ጋር በተያያዘ
የተከበሩ አቶ መካሻ ሀሳቦትን ያጠቃሉ።
ሌላኛው ማነሳው ከደብረ ብርሃን አዲስ አበባ የፍጥነት መንገድ በልዩ ሁኔታ በክትትል ይዞት በአጭር ጊዜ እንዲሰራ ማድረግ ይኖርበታል። ምክንያት ደብረ ብርሃን ላይ በርካታ ፋብሪካዎች እየተከፈቱ ነው ያሉት። ቅድም ያልኩት ሁለቱ ሲተሳሰር በሚገቡ ጊዜ በቅርብ ገበያ ወደ ኤክስፖርት ለማድረግ ወደ ወደብ ለማቅረብ በከፍተኛ ሁኔታ የትራፊክ መጨናነቅ ይፈጠራል። አሁን ያለው መንገድ አይችልም ባጭሩ ማለት ነውና የክልሉ መንግስት አንድ የትኩረት አቅጣጫ እንዲያደርገው እፈልጋለሁ። ሌላኛው የመጨረሻ የማነሳው ለሌሎች እድል ለመስጠት የማዳበሪያ ጉዳይ አቅጣጫ መቀመጥ ያለበት ብሩ ይሄን ያህል ሆኗል አይደለም። አንደኛ ብሩ ለምን ተወደደ፣ ሁለተኛ አቅርቦቱ ላይ ለምሳሌ ሞረትና ጅሩ በሰሜን ሸዋ ካሉ ወረዳዎች 130 ሺህ ኩንታል እቅድ አለው። የቀረበለት አሁን መጋቢት ላይ ሆነን 8 ሺህ ኩንታል ነው። ይሄ ምክር ቤት የአርሶ አደር issue ቁጭ ብዬ እወያያለሁ ካለ ይሄንን ነገር በደንብ ገብቶን ቀጣይ አቅጣጫ ማስቀምጦ ምክር ቤቱ መምከር አለበት ማለት ነው። ለተፈጻሚነቱ ጥብቅ ክትትል ማድረግ ይኖርበታል። ከዚህ አኳያ አንደኛ አቅርቦቱ፣ ሁለተኛ ዋጋው፣ ሶስተኛ በጣም የተጋነነ ውድነት ካለ መንግስት ድጎማም ጭምር እስከ ማድረግ ምን ጥረት አድርጓል የሚለው በደንብ መነሳት አለበት። በጦርነት ላይ ነው የተከረመው፣ በርካታ ችግሮች አሉ። ግን ደግሞ ያም ሆኖ አርሶ አደሩ በአንድ ጊዜ በርደኑን ተሸከም ማለት ተገቢነትም ስለሌለው ምን አድርገን ነው የዚህን ዓመት ምርት ለማሻሻል አርሶ አደሩን የምናግዘው የሚለው በተገቢው መነሳት ይኖርበታል። አመሰግናለሁ።
እኔም አመሰግናለሁ። የተከበሩ አቶ ግዛት።
አመሰግናለሁ ክብርት አፈ ጉባኤና ክቡር ፕሬዝዳንት። የመጣሁት በለሳ ምርጫ ክልል ነው። እኔ ማንሳት የምፈልገው በሁለት ሶስት ጉዳዮች ላይ አስተያየትም ጥያቄም አለኝ። የመጀመሪያው ብዙዎቹ የምክር ቤት አባላት የተናገሩት ቢሆንም ግን በተለይ ከህልውናችን ጋር በተያያዘ መንገድ ባለፉት ወራቶች ሁላችን እንደምናውቀው ብዙ መስዋዕትነት ተከፍሎ፣ ብዙ ህይወት ጠፍቶ፣ ብዙ ንብረት ደቆ አብዛኛው ቦታዎቻችን በቁጥጥር ስር ለማድረግ ተችሏል። ለዚህ መስዋዕትነት ለከፈሉ ለሁሉም የጸጥታ አካላትና የአማራ ህዝቦችና ሌሎች ኢትዮጵያውያን ክብር አለኝ። ነገር ግን አሁን በተለይ በዚህ ክልል ድሮ በጉልበት በወያኔ የተወሰዱት መንገዶች ብቻ ቦታዎች ብቻ ሳይሆኑ በእኛ አስተዳደር ውስጥ ያሉ አካባቢዎች ለምሳሌ ዋግ ህምራ፣ ጻግብጂ ወረዳ፣ አበርገሌ፣ ዝቋላ የተወሰነ በከፊል የተወሰኑ ቀበሌዎች፣ ሰሜን ጎንደር አዳርቃይ የመሳሰሉት ሌሎችም አካባቢዎች በወያኔ ቁጥጥር ስር ናቸውና አሁን የተኩስ ማቆም መደረጉ፣ ሕይወት ዳግም እንዳይቀሰፍ መደረጉ እሱ ብዙ ተቃውሞ የለንም። ነገር ግን እነዚህ አካባቢዎችና ካሁን በፊት ነፃ ያላወጣናቸው አካባቢዎች በምን ደረጃ ምን እንዲሆኑ ተፈልጎ ነው የሚለው ነገር ትንሽ ግራ የሚያጋባ እንትኖች ስላሉ በዚህ በኩል ያለው ማብራሪያ ቢሰጥበት ጥሩ ነው የሚል እምነት ነው ያለኝ። የነዚህ ህብረተሰብ እጣ ፈንታ ምን እንደሆነም በግልጽ ቢቀመጥ ጥሩ ነው የሚል እምነት ነው ያለኝ። በሌላ በኩል በተለይ ከወልቃይት ጋር በተያያዘ መንገድ፣ ራያ ጋር በተያያዘ መንገድ ያሉት ጥያቄዎች የማንነት ጉዳይ ነው። የማንነት ጉዳይ ደግሞ የሰብአዊ ጉዳይ ነው። ነገር ግን የወልቃይት ጠገዴ ጉዳይ እኛንን ነው የምናስተዳድረው። ራሱን ችሎ ዞን እያስተዳደረው ነው፣ እስከ ወረዳ እስከ ቀበሌ ድረስ ማለት ነው። በከተሞችም እስከ መዘጋጃ ቤት ድረስ ማለት ነው። በጀት ለዜጎች ከሆነ፣ ለኢትዮጵያውያን ከሆነ፣ የኛ የበጀት ደግሞ በቀመር ለሁሉም ዜጎች ፍትሃዊ በሆነ መንገድ መዳረስ አለበት ከተባለ የወልቃይት የበጀት ጥያቄ የክልሉ መንግስት በቀመር ከተሰጠው ወልቃይት ጠገዴን ሳይጨምር በቀመር ከተሰጠው እየቆነጠረ ነው አልፎ አልፎ የሚሰጠው። ይሄ ጉዳይ ለምንድነው ምላሽ የማያገኝ? ምንም ይሁን ምን ለዜጎቹ ነው፣ ፋይናንሱ ለዜጎች ነው መድረስ አለበት ከተባለ የወልቃይት ህዝብ ተሳቆ ሌላ እንዲያማትር ለማድረግ ተፈልጎ ነው ወይስ ምንድን ነው? ማንም ያስተዳድረው፣ ተፎካካሪ ፓርቲም ያስተዳድረው፣ ግን ዜጎቹ ነው ያሉበት። ዜጎቹ መልማት ይፈልጋሉ። የ good governance ችግራቸው መፈታት ይፈልጋሉ። ሌሎች ችግራቸው እንዲፈታ ይፈልጋሉ። ይሄ በጀት ባለፈው ዓመት ጀምሮ እየተጠየቀ ምላሽ ያጣበት፣ አንዴ ቢሮክራሲው ጋር ሄዶ የሚላተም ነገር አለ፣ አንዴ ለወረዳዎች ነው የምናስገባ የሚባል፣ even ለትግራይ እንኳን ለወረዳዎች ሲገባላቸው ትግራይ ላለ ለወረዳዎች ነው መለቀቅ አለበት ሲባል የወልቃይትና የራያ ሊለቀቅ አልቻለም ባለፈው ዓመትም እንኳን። ስለዚህ ይሄ ምን ማለት ነው? ይሄን በተለያየ መንገድ መሿለኪያ መንገድን እየፈለጉ መሽሎክ ከተጠያቂነት ያድናል ወይ? ስለዚህ ይሄ ጉዳይ እኔ እስካሁንም አልገባኝም። የሚሰጡት መልሶች አሁንም ማብራሪያ ያስፈልገዋል የሚል እምነት ነው ያለኝ። ስለዚህ የማንነት ጉዳይ የዳያሎግ ጉዳይ አይደለም፣ የሰብአዊ ጉዳይ ነው፣ የዜጎቹ ጉዳይ ነው የሚሆነው እና በዚህ መንገድ በደንብ ማየት ተገቢነት አለው የሚል እምነት ነው ያለኝ። ሌላ ከሌሎች ከዚህ ጋር ተያይዘው ያሉ ጥያቄዎች የአማራ ሕዝብ ጥያቄዎች ናቸው። እንዴት መፈታት እንዳለበት የተቀመጠውንም የማደናቆሩና ሌላ መንገድ የመፈለጉ ጉዳይ ትክክል ነው ብዬ አልወስድም። በደንብ መታየት አለበት የሚል እምነት ነው ያለኝ። ሌላ ከመሰረተ ልማት ጋር በተያያዘ መንገድ የማነሳው ጉዳይ እኔ የተወከልኩበት አካባቢ እውነት ለመናገር ከምንም በላይ መጠጣት ብቻ ሳይሆን በየትኛውም ቦታ ተንከራተው በ6 ሰዓት እና 7 ሰዓት ተጉዘው ነው ውሃ መውሰድ ይቻላል። ይሄ ሁልጊዜ ይቀርባል ይባላል። ዞሮ ዞሮ ችግርን የሚፈታ ሆኖ አይደለም የተገኘው፣ ፍትሃዊነት የሚያረጋግጥ ሆኖ አይደለም የተገኘ። የዚህ ክልል መንግስት የተለያየ ምክንያት ሊደረድር ይችላል። ግን መጀመሪያ access እንኳ ውሃ የሚባለውን እንዲያገኙ እየተደረገ አይደለም። ይሄ ባለፈው አመት ተያዘ ተባለ። አይ ጨረታ ወጥቷል፣ የተወሰነ ስለሆነ ገንዘቡ ቀርቷል ተባለ። በአንድ NGO ምናምን ተባለ። ታቻ ምናምን እንደዚሁ ተባለ። ይሄ የበለሳ ሐሙሲትን ውሃ ያልተነገረበት ጊዜ የለም።
ለምንድን ነው የክልሉ መንግስት እርምጃ መውሰድ ያቃተው የሚለው ነገር፣ ለምን ደግሞ ይነሳል የሚለው ነገር ችግሩ ስላልተመለሰ ነው። ስለዚህ አሙሲት ውሃ የሚባል አያገኝም። ጓላ አንድ ዓመት በላይ አያገኝም። በኃይል እጥረት ከተማው ወረዳ ከተማው ማለት ነው። ምክንያቶቹ ከኃይል ጋር ያለ ችግር ስለሆነ በሶላር ነው የምንሰራው ምናምን ይባላል። ዲዛይኑ አሁንም በጀት ተይዟል ተብሎ still ምንም እንትን ያለ ነገር የለም። ለምሳሌ አሁን እውነት ለመናገር ምስራቁ part፣ ሰሜን ጎንደር ምስራቁ part ከጃናሞራ ጀምሮ እስከ ብናት ድረስ አንድ መሿለኪያ ኮንክሪት መንገድ የለውም። እውነት እንነጋገር፣ ሐሰት አይደለም። ስለዚህ እየታቀደ የሚዘገይበት ምክንያት መዘግየት ብቻ ሳይሆን የዘመናት ጥያቄው አሁንም እየተገፋ በተለይ ፌዴራል ላይ ስለ ፍትሃዊነት ስናላምጠው ኑረናል። ወያኔ መንግስት ፍትሃዊነትን ችግር የፈጠረ መሆኑን አንስተናል። ክልሉ መንግስት ፍትሃዊ ተጠቃሚ በማድረግ የክልሉን ወረዳዎችና ዞኖች ምን ያህል ትክክለኛ ነው የሚለው ነገር ጥያቄ ውስጥ የሚያስገባ ስለሆነ በዚህ በኩል ያለውን ነገር በደንብ ማየት ጥሩ ነው የሚል እምነት ነው ያለኝ። አንድ መጨረሻ የምናገረው የጎንደር ከተማ የውሃ ጉዳይ። የጎንደር የውሃ ሁልጊዜ ምንድን ጎንደር ውሃ ሁልጊዜ የጎንደር የውሃ ጥያቄ አያቋርጥም ነው። መንግስት ካልፈታው እንዴት ብሎ ያቋርጣል? በሳምንት አንዴ ነው የሚደርሰው ጎንደር ከተማ። እውነት ለመናገር ከሆነ ትልቅ ከተማ ነው፣ ታሪካዊ ከተማ ነው፣ ብዙ ህዝቦች የተሰባሰቡበት ነው። ነገር ግን ሁልጊዜ አጭር የመፍትሄ ሀሳብ ይሰጥና የተወሰነ በዛም በዛም ተቆፍሮ እንትን ይላል፣ ያኔ ይደርቃል። ዘላቂ የሆነ ብዙ ህዝቦች ያሉበትን እንትን ችግር ከመፍታት አኳያ እኔ በጣም ትልቅ ችግር ነው ያለ። የመንገድ ጉዳይ የጎንደር ከተማ ካዘዞ ጎንደር ከተማ የሚሰራ የተጓተተ በየጊዜው የሚቀርብበት ጥያቄ መልስ የማያገኝ አሁንም የሚጓተት ምክንያት የለውም። በጦርነቱ ተቋርጦ እንዳንል ባለፈው ዓመትም እዛ በፊትም ጦርነት ባልተካሄደበትና በጀት ባለበት ሰዓት እየተጓተተ የመጣ ጉዳይ ስለሆነ ይህ ጉዳይ እንትን ማለት አለበት። የሌሎች የመልካም አስተዳደር የወረዳ የቀበሌ ጥያቄ አጥንቶ በሁሉም መልስ የመስጠት ጉዳይ መኖር አለበት። ለምሳሌ በለሳ ሐሙሲት ጥያቄ ሁልጊዜ ክቡር ፕሬዝዳንትም ያውቁታል፣ critical ነው። ግን አጠቃላይ እንደ ክልል ያለውን ችግር በጋራ የመፍታት ሁኔታዎች መኖር አለባቸው የሚል ነገር ነው ያለ። አመሰግናለሁ።
እኔም አመሰግናለሁ። የሚወጡ እጆች ብዙ ናቸው። እድል የምንሰጠው በዚህ በኩል ነው። ጥያቄዎቻችን አብዛኛዎቹ ጥያቄዎች ቅድመ ጉባኤ ላይ የተነሱ ጥያቄዎች ለቢሮዎች ተሰጥተዋል። እዚህ ላይም ሀሳብ አድርገን በዞን ሁለት ሁለት ሰው ለመስጠት ጥረት አድርገናል። ሁሉም ጥያቄዎች በዚህ መድረክ ብቻ ያልቃሉ ተብሎ አይታሰብም። አንድ እድል የወሰደ በዚህ ሰሜን ሸዋ ነው። ለሰሜን ሸዋ አንድ ሴት የምክር ቤት አባል መሀል ላይ ያለሽው፣ ሁለት እዚህ ምዕራብ ጎንደር ለተከበሩ የምክር ቤት አባል፣ ምስራቅ ጎጃም የተከበሩ አቶ አብርሃም፣ የተከበሩ ዶክተር ኢንጂነር ያብባል፣ የተከበሩ ወይዘሮ ራቢያ፣
አመሰግናለሁ። የተከበሩ አፈ ጉባኤ።
አንድ የተከበሩ የምክር ቤት አባል ከኋላ ያሉ፣ ከኋላ ከፊት ጋር ያሉ። ስለዚህ ሰዓታችንን ለመጠቀም ያህል ማሳሰቢያ እየሰጠው ያለሁት ከ10 ደቂቃ በኋላ ሲሆን ነው። በዛ ውስጥ ከሆነ ይሄ ሁላ ሰው ሊናገር እድል አይችልም እና ቢያንስ ከ5 እስከ 7 ባለ ደቂቃ ውስጥ ሀሳባችንን ዋና ዋና ሀሳቦቻችንን ብዙ ማብራሪያ ሳንሰጥ ሀሳብ ብንሰጥ ሁላችንም ለመነጋገር እድል ይፈጥራል። እሱ ብቻ አይደለም፣ በክልሉ ውስጥ ያሉ የሁሉም አካባቢዎች ጥያቄዎችም የመደመጥ እድል ስለሚያገኝ አንደኛ የተነሱ ጥያቄዎች ላይ ብዙ ጊዜ ባንሰጥ፣ ሁለተኛ ማብራሪያው በሰፊውም ተጽፎ ስለሰጠን እሱን እንትን ብንል፣ ሶስተኛ ማሳሰቢያ ስንሰጥ ለጋራ ሀሳብ መሆኑን ታሳቢ ተደርጎ ለሌሎችም እድል የሚያገኙበትን ምቹ ሁኔታ ተባብረን ብንፈጥረው የሚል ሀሳብ ስላለኝ ነው።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ፕሬዝዳንት። በረኸት ሀገረ ማርያም ከሰም ወረዳ ሾላ ገበያ ምርጫ ጣቢያ። እኔ የማነሳቸው ጥያቄዎች ምናልባትም ባሳለፍነው ጊዜ በርካታ በጦርነት ፈተና ውስጥ ስለነበርን ሁሉም ተግባሮች ለምን አልተፈጸሙም የሚለውን ሳይሆን ቀጣይም በትኩረት ተይዘው የሚፈጸሙ አሁን ደግሞ በሂደት ላይ ያሉትን ያሉ ችግሮችን ለመግለጽ ያክል ነው። ይሄንን ብዬ በተለይ እንደ ዞናችን እንደ ሰሜን ሸዋ ዞን የንጹህ መጠጥ ውሃ ችግር ከፍተኛ ነው። በተለይም እያስጨነቀን ያለው በጀት ተይዞለት ፕሮጀክቱ ተጀምሮ በአግባቡ መፈጸም ሲገባው በተለያዩ ምክንያቶች አመታትን እያስቆጠረ የማይፈጸሙ በርካታ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ወይ ቀጣይ በጀት የሚጠይቁ አይደሉም። በጀቱ እየፈሰሰ የሚመለከታቸው ተቋማት ከላይ እስከ ታች የሚያደርጉት የክትትል ቁጥጥር አግባብ ዝቅተኛ በመሆኑ አላግባብ የመንግስትም ሀብት እየፈሰሰ ነው። ሲቀጥል ፕሮጀክቶቹም እየተጓተቱ በሰዓቱ ህብረተሰቡን ተጠቃሚ ማድረግ አልቻልንም። ይሄንን ልበልና እንደ ሰሜን ሸዋ በረኸት ወረዳ ላይ ወሲል ቀበሌ የሚባለው በአሁኑ ሰዓት ንጹህ የመጠጥ ውሃ በቦቴ እንደ ነዳጅ በኮታ እየተከፋፈለ እየተሰጠው ነው። በቦቴ እንደ ነዳጅ የሚያሳዝን በቅርበት አግኝቶ ሩቅ ጉዞ ተጉዞ መጠቀም የሚችልበት እንኳን እድሉ የለም። ከዚሁ ከመጠጥ ውሃ ጋር ተያይዞ እንደ ዞናችን በሰሜን ሸዋ በአለም ከተማ በዓለም ባንክ ፕሮጀክት ተጠንቶ የተጠናቀቀ ንጹህ የመጠጥ ውሃ አሁንም ምንም አይነት እልባት አልተሰጠውም። ይሄ ብቻ አይደለም። በሞረትና ጅሩ ወረዳ የተሰሩ የመጠጥ ውሃ ፕሮጀክቶች ስራ ላይ እንኳን አልዋሉ። ከፍተኛ የጥራት ችግር አለበት። የሮቶ ችግር፣ የማሰራጨት የአቅም ችግር፣ በርካታ ችግሮች አሉባቸውና አንደኛ መንግስት የሚያወጣውን ሀብት በአግባቡ ስራ ላይ ውሎ ህብረተሰቡን ተጠቃሚ ቢደረግ፣ ሁለተኛ የመጓተት ስራው ፈጥኖ ቢሰራ። እንግዲህ በጦርነቱ ምክንያት የተጎዳነው ነገር አለ፣ ግን ደግሞ ከዛ መልስ ብዙ ስራ እንስራ እያልን ነው። ይሄ ስራ እየተሰራ አይደለምና የክልል ቢሮውም የክትትል ቁጥጥር ስራውን አጠናክሮ ቢቀጥለው የሚል አንድ ጥያቄ። ሁለተኛ መንገድ ስራ ላይ ከመተሐራ ምንታምር የሚሰራ የአስፓልት መንገድ አለ በረኸት ወረዳ ላይ። ከመተሐራ በረኸት መተብላ የምትባለዋ ከተማ ድረስ በክልሎች የሰላም እጥረት ምክንያት አስፓልት መንገዱ ተቋርጧል። ክልልን ተክልል የሚያገናኝ ነው። ክልልን ከብዙዎች ወረዳ የሚያገናኝ ነው። አንደኛ ይሄ መንገድ ባለመሰራቱ የሰላም እጦቱ ወረዳዋ በመብራት ዝርጋታ ነባሩ ያለው ከመተሐራ መተብላ ያለው በዛ ነው። ያረጁ ፖሎች መጠገን አልተቻለም። መንገዱ መሰራት አልቻለም። ህብረተሰቡ ከፍተኛ ችግር ላይ ነውና እንደ ፌዴራል የሚያስያዝነው ጉዳይ አለ። አሁንም ተጠናክሮ ክልሉም ቢከታተልልን የሚል ጥያቄ አለኝ። ሶስተኛው የመብራት ዝርጋታ ከዚሁ ጋር ተያይዞ ከአረርቲ መተብላ የተዘረጋው እኔ እንግዲህ እስካሁን የማነሳቸው ጉዳዮች በጀት ተመድቦላቸው በስራ ላይ ያሉትን ነው። ክልሉ በጀት ይመድብልን በዚህ ፈተና ውስጥ ሆነን ወይንም በእቅድ ያልያዝነውን ተግባር አይደለምና አሁንም ፖል መዘርጋት ተጀምሯል ከአረርቲ መተብላ። ይሄ ፖል መካከል ላይ ቆሟል። በምክንያት እንደቆመ መልስ የሚሰጥ አካል የለም። ስለዚህ ለምንድን ነው የተጀመሩ ፕሮጀክቶች ምክንያታቸው ሳይታወቅ የሚቆሙት የሚለውን ሀሳብ ለማቅረብ ነው። ሌላው ከዚሁ ጋር ተያይዞ በተለይ እንደ ሰሜን ሸዋ በርካታ ቀበሌዎችና ንዑስ ወረዳዎች ለስራም አስቸጋሪ ሆነው የንከፈል ጥያቄ አለ። አንደኛ ወደ ከተማ አስተዳደር እንገንጠል የሚሉ በሰሜን ሸዋ ዞን አገረ ማርያም ወረዳ ኮረማሽ ንዑስ መዘጋጃ ቅድም የተከበሩ አቶ መካሻ አንስተዋቸዋል። በርካታ ሕዝብ አለበት። ግን ደግሞ ፍርድ ቤት አለ፣ ጤና አለ፣ ትምህርት ቤት አለ፣ የተለያዩ ተቋማት እያሉ ከወረዳው ህብረተሰቡ መገልገል የሚችለው ለአብነት ላንሳና የፍርድ ቤት ውሳኔ ተወስኖ ቴምበር ለመግዛት ሊሄድ ቢል 68 ኪሎ ሜትር ርቆ ነው። ከዛ አቅራቢያ የሆነው አሁን ቡልጋ የተባለው ከተማ አስተዳደር ወደዛ እንገንጠል የሚል ጥያቄዎች አሉኝ። ሌላው እንዲሁ በሰሜን ሸዋ ለስራ ማስቸጋሪ የሆኑ ሞረትና ጅሩ ላይ ጅሁር፣ ሚደወረሞ፣ ሬማ፣ ባሶና ወራና የመሳሰሉት በርካታ ቀበሌዎች እንከፈል ጥያቄዎች አሉና እዚህ ጋር ክልሉ የሆነ ነገር ቢል የሚል ሀሳብ ስላለኝ ነው። አመሰግናለሁ።
እኛም እናመሰግናለን። በተሰጣቸው ሰዓት ነው የጨረሱት።
አመሰግናለሁ። ክቡር አፈ ጉባኤ እንዲሁም ክቡር ፕሬዚዳንት፣ ደሳለኝ ጣሰው እባላለሁ ከምዕራብ ጎንደር መተማ ምርጫ ክልል። እኔ የማነሳው አራት ጉዳዮች ናቸው። በመጀመሪያ በዛሬው ዕለት የተከበረ ጉባኤ ርዕሰ መስተዳድራችን በፈተና ላይም ሁነን ቢሆን የሰራናቸውን የመልካምና የልማት አስተዳደር ተግባሮች ባሳየ መንገድ ጦርነት ውስጥ እየከረም ከ2 ወር በፊት ከ3 ወር በፊት ያለውን እፎይታ አይተን ካልሆነ በከፊል ባልመሰለ መንገድ የቀረበውን ሪፖርት ማድነቅና የራሳችን ማድረግ በጣም ወሳኝ ነው። የራሳችን የውስጥ ጉዳይ ባየን ቁጥር ነውና ለነገ ምንተጋው። ይሄን ብዬ አሁንም ቢሆን እኔ ብዙ ሀሳብ የሰጡ ጉባኤተኞች ሲያነሱ ዳግም ወረራ ዝግጅት እየተደረገ ነው የሚል እሳቤ ያለው የጠላትን ኃይል የሚገመግም የራሳችን ውስጣዊ ምንነት ምን ላይ እንዳለ በደንብ አላየንም በሚል የሚነሳው ሀሳብ ላይ ለማጠናከር ጭምር ነው። በእኔ እምነት ዳግም ወረራ ለማድረግ ብቻ ሳይሆን ዛሬም ላይ still በዚህ ሰዓት ጭምር ወደ ውስጥ ገብቶ አካባቢን ቀጠናን የመውረር ያለ መውረር ጉዳይ ሆኖ ከታየ ሊመስል ይችላል። ጦርነት ላይ ነን ዛሬ ቀን ድረስ ማለት ነው። የክልሉ መንግስት ልዩ ኃይላችን፣ ሚሊሻችን እና በየደረጃው ያለ አካላት እየተዋደቀ ነው ያለው። ይሄ ጉባኤ ሊያውቀው ይገባል። በዚህ ልክ በምንናገረው መጠን መርጦ የሚበላ ጠላት ያለ በሚመስል ከመድረክ በወጣን ማግስት ራሳችን እየደበቅ ህብረተሰባችን በተገቢው ሚዛን እንዲዘጋጅ ሌት ተቀን የማንተጋው ይሄ ጉባኤተኛ ለምንድን ነው ብለን እያንዳንዳችን መጠየቅ አለብን ብዬ አስባለሁ። እያንዳንዳችን መርጦ የሚበላ ጠላት አይደለም ያለው። በንግግር አካባቢን የአማራን ህዝብ ብሎም ኢትዮጵያን ማክበር፣ ታሪክን ማሳለፍ፣ ወንድነትን ጀብድን ይዞ መዝለቅ የሚቻል አይደለም በተግባር ስላየ ነው። So የማህበረሰባችን ማንቃት የእያንዳንዱ ጉባኤተኛና ህዝብ ትልቅ ህዝብ ነው የወከለን። የዚህን ህዝብ ኃላፊነት ነው የተሸከምን ሁነን መገኘት አለብን። ለመስዋዕትነት ራሳችን ማስቀደም አለብን። በዚህ ልክ ህዝባችን ማነሳሳትና ማንቃት እንዳለብን ኃላፊነት የጋራ ብንወስድ ጥሩ ነው። ይሄ ሀገር የጋራ ነው።
ምንም ጥያቄ የለውም። ለዚህ ሀገር አማራ ለትልቁን ኢትዮጵያ የገነባን ያክል እንደ እርግማን ሁሉም የሚቀነቅንበት እንደ ጠላት በጥርጣሬ የሚያይበት መንገድ መኖር የለበትም። ይሄን እንዳይኖር ደግሞ እኛ በመከባበር፣ በሚዛናዊ እይታ፣ በአንድነት በሌሎችም የሚፈጠረውን ወንጀል በእኛ ውስጥ አድርጎ ማየት ያስፈልጋል። በዚህ መንገድ ትግል ካደረግ የትናንትናውን ማስቀጠል ይቻላል ማለት ነው። ይሄን ብዬ ዞናችን አሁንም ቢሆን በጣም ትልቅ ፈተና ነው ያለብን። ቅድም እንደጠቀስኩት ዛሬም ድረስ እዚህ አካባቢ ለየት ያለ ድጋፍ ያስፈልገዋል። የእኛ ምዕራብ ጎንደር ዞን ከህግ ማስከበር ጀምሮ እስከ ዛሬ ድረስ ያለው ጦርነት አለመቆም ብቻ ሳይሆን በመልካም አስተዳደር የተፈጠረበት ችግር አዳማጭ የለውም። ጥቅምት 2013 መብራት የተቋረጠበት የምድረገነትና የምዕራብ አርማጭሆ ወረዳ መብራት ጥያቄ አንስቶ አያውቅም። ግን ፊት ለፊት ግጭት በየቀኑ ይገጥማል። ከጠላት ጋር ተናንቆ ነው ያለው። ሚዛናዊ እይታ እንዲኖረው እኛም ቢሆን ጫና አድርገነዋል። የሚገርመው ነገር በመጮህ ያመጣነው መፍትሄ ስለሌለ በሚል ማለት ነው። ስለዚህ ሊታይ ይገባል። ምድረገነት ከተማ አስተዳደር 1 ዓመት ከ8 ወር ጥቅምት 29 የተቋረጠ መብራት አሁንም እንደተቆመ ነው ያለው። ጥቅምት 29 ምዕራብ አርማጭሆን በተመሳሳይ ማለት ነው። እሱ ብቻ አይደለም፣ አለመታደል ሆኖ ከባላንጣዎቹ ቡድን መንገዱ ያዙት ሱር ያ ቀጠናም ለሌላ ቀጠና ተሰጥቶ የነበረ አገር ስለነበር ለምቶ አያውቅም። ሱር ያዘውና ሱሩ ተቋረጠ። ከዛ ጊዜ ጀምሮ ህዝቡ ያደረገው አድርጎት ብታዩት ጠላትን በውስጡ አቅፎ እስከ ታህሳስ ድረስ የሱር መንገድ እንዲቀጥል የሱር ሰራተኞችን ሳይነካ ሲጠብቅ ቆይ። ሱር ሲታገር ነው መንገዱ የቆመው። የሚገርማችሁ አሁን እሱ መንገድ ተቋርጦ ነው ያለው። መቋረጥ ብቻ አይደለም፣ ደማሚት ቁጭ አድርጎ እዛ ምንም የማይሰራ ደማሚት 7 ህፃናት ሞቱ። በቅርቡ 7 ህፃናት ጥበቃ የለም። አንድ አመት ከፈልን ህዝብ እያዋጣን የጥበቃ ሰራተኛ አንድ አመት ከምናምን ሰራተኞች ተበተኑ። 7 ህፃናት ሞቱ። ተጠያቂ የለም። ወንጀል ነው የተፈጸመው፣ criminal ነው። መንግስት ይከሰሳል፣ እንጠየቃለን። ይሄን የሚያነሳ ሰው የለም። እኛም ከእንቅርት ላይ ጆሮ ደግፍ ስለሚሆን በዚህ ሀገር ችግር ውስጥ ራሳችን ውስጥ አስገብተን ስለምናይ መድረክ ባገኘነው ጊዜ አናሞቅም። ግን እይታችን በተገቢው መንገድ የት አካባቢ ምን መሆን አለበት ተብሎ አንደገፍም እኮ። እኛ አካባቢ እኮ በስርዓት ባለን በርደ ልክ እኮ የተደገፍን አይደል። ስለዚህ እዚህ አካባቢ ላይ ያለ የልማት ችግር በጣም መሰረታዊ ነው። እሱ ብቻ አይደለም፣ ከ1000 በላይ ባለሀብቶችና አርሶ አደሮቻችን ሁለት ክደት ነው የተፈጸመብን። የህወሓት ጁንታ ብቻ አይደለም ሰራዊታችን የበላው፣ ጎረቤት ሀገር ላለመባባስ ጭምር ክዶናል። በጋራ ተናበው ስለሆነ ጦርነት የከፈቱት የተያዙ መሬቶች፣ የባለሀብት ትራክተሮች፣ የተቃጠሉ ሰፈሮች 1000 በላይ አርሶ አደርና ባለሀብት ተፈናቅሎ በቢሊየን የሚቆጠር ማጋነን አይደለም። ለ20 ምናምን ዓመት የተጠራቀመ ካምፕ የተቃጠለ የአንድ ባለሀብት 5-6 ትራክተር ተወስዷል። ብዙ መስዋዕትነት ብንከፍልም አላዳን ነው። የዚህ መፈናቀል ከመፈናቀልና ከሚቋቋሙ ሰዎች ቁጥር ውስጥ ገብቶ አያውቅም። 6 ጊዜ ቃለ ጉባኤ ልኬያለሁ፣ መልስ የለም። እዚህ አካባቢ ላይ ያለው ነገር እኔ በሚዛኑ ማየት አለብን። ስናፈናቅል ስናቋቁም የት አምጥተን ነው? የክልሉ መንግስት ብቻውን ሊሆን አይችልም። የክልሉ መንግስት ማለት እኮ በየደረጃው ያለ ህዝብ ነው። ካለው አካባቢ ወደ ሌለው አካባቢ individually ማህበረሰቡን በማሳተፍ በማስተባበር ያለው የሌለው ተደጋግፈን አንዱ ነን ይሄን ቀን እንድናልፍ ይገባል። ከዛ ውጭ ግን ወደ ሆነ አቅጣጫ ብቻ እጅ በመቀሰር የአማራን ህዝብ ዕጣ ፈንታ ልናሻግረውና ከኢትዮጵያዊነቱ አንዱ ሆኖ ሲናገር የሚደመጥ ሲያደርግ የሚፈራ ለክብሩ የቆመ ትልቅ አማራ አድርገን ይዘነው አንሻገርም። ስለዚህ በግልጽ ልነጋገር፣ ጊዜ እየቆጠርን እየተነጋገርን ምንሄድ ከሆነ ተገቢ አይደለም፣ ህዝቡን ነው የምናስበላው የሚል እምነት ነው ያለኝና እኔ የባለ ሀብቶቻችን ጉዳይ አንድ ነገር መባል አለበት። Compensate በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ morally ተጎድተው ቢያንስ እንኳን ሰብስበን ማነጋገር ያልቻልንበት በእኛ እያደረግን ነው። መንግስትም ስለሆነ ይድርሻችን ግን ከፍለው ያያሉ፣ መፍትሄ ሰጭ ይፈልጋሉ የሚለውን ነገር ለማንሳት ነው። ባድ ሆኖ ለሌላ ጥያቄ ለማንሳት እንዳልሆነ ታሳቢ ይደረግ። ይህም ብዬ ከሱዳን ጋር ያለው ጉዳይ አሁንም እልባት ማግኘት አለበት። አንዳንድ ጊዜ በማያገባን የውጭ ጉዳይ ሚኒስተርም ልንሆን ይቃጠናል። የክልሉ መንግስት ከፍተኛ አመራር እንሆናለን። የዞን አስተዳዳሪ እንሆናለን። እዛ አካባቢ ላይ ትንፋሽ የሰጠነው አሁን ሰሞኑን ወደዚህም ወደዛ የሚመጡ ገበያዎች፣ የህብረተሰብ interaction፣ አንዳንድ መረጃዎች አሁን በሰሞን ለምናደርጋቸው ኦፕሬሽኖች ግብዓት የምናገኘው ሰው ጋር በመተሳሰራችን። አሁን ኦፕሬሽን እየወሰድን ነው። ናወዳይ እዛ አካባቢ ያሉ ጀነራሎች አንነካም፣ ሰርጎ ገብ የሆነ የጁንታ አካል ከኛ መሬት ተቀምጧል በሉት እያሉ ነው። ይሄን መጠቀም ሀብት ነው። ኋላ መሬቱን ቀስ ብለን በደረጃ ማስመለስ እንችላለን። ይሄን የህዝብ ለህዝብ ግንኙነትና ከመስተዳደር ክልሉን መስተዳደር ማወያየት መነጋገር ከፍ ብሎ ይጠይቃሉ። በዛ መንገድ lobby አድርገን ችግር ሁለት ችግር አንዴ ስለማንሻገር ወረፋ የምናገኝበት opportunity ብንፈጥር በጣም ጥሩ ነው። እዛ አካባቢ ላይ ያለው ነገር በደንብ ቢታይ። ሱዳን አካባቢ ያለ ነዋሪ በጣም በድህነት ውስጥ ነው ያለው። የሚገርማችሁ እዛ አካባቢ በሚደረገው አውራጫኙ እዛ አካባቢ ዝቅተኛ ነዋሪው በሚፈጠረው ገበያ ራሱን ይመራ ነበር። አሁን ሰሞኑን sustain ማድረግ ጀምሯል። የመግዛት አቅሙ የሚገርመው ድሮ በነበረው የ border ግብይት 2000 ብር ሳምንታዊ፣ ከዛ ውጭ አይፈቀድለትም። ደብዳቤ ጽፈናል ለክልሉ መንግስትም በሰሞኑ እና አቶ ላቅም በተመሳሳይ ተገናኝተን ነበር። ጻፉ ብለውና 50 60 ሺህ ብር 100 ሺህ ብር ድረስ ቢሻሻል እዛ አካባቢ ያሉ አርሶ አደሮች ማረሻ ይገዛሉ፣ ልዩ ልዩ ነገሮች ይገዛሉ። እዛ በጣም በርካታ አሁን ሰሞኑን ዘይት እንኳን ዘይት ተንፍሷል የኛ ቀጠና በአንጻራዊነት በዚች አንድ ሳምንት ግንኙነት ማለት ነው። ስለዚህ እዚህ አካባቢ ላይ ያለውን የጋራ የሚል ነገር አለኝ። ሶስተኛው ከመልማት ፍላጎት ጋር የተገናኘው ነው። ቅድም ያነሳሁት መንገዱን ከልማት ጋር የሚተሳሰር ይሆናል፣ መብራቱም በተመሳሳይ ጋር። ነገር ግን በጣም የግብርና ስራችን እውን ሊሆን ከሆነ የከርሰ ምድር ውሃን መጠቀም፣ ግድቦችን መገደብ አንዱ ነው። የሽንፋ ወንዝ ባልሳሳት እንደ ዶክተር ዳኝነት እዚህ ያሉ ከ85 ሺህ እስከ 90 ሺህ ሄክታር መሬት ያለማል። Huge investment ነው። ይሄ ክልሉ አቅዶ ቆይቶ ፌዴራል hand over አድርጎታል፣ ገንዘብ መድቦለታል። ይህን ማሰራት በሆነ ወቅታዊ ግጭት ብቻ ማቆም ተገቢ አይደለም። ስለዚህ 85 ሺህ አይደለምና minimum 50% እንኳ ቢያለማ የክልሉን አይደለም ሀገር ይቀይራል። ሀገር hard currency ጥጥ፣ ሰሊጥ፣ አኩሪ አተር፣ ሱፍ የሚመረትበት አካባቢ ሌሎችን የእኛን ክልል አይደለም ፌዴራልን የሚደጉም አካባቢ ግን እሱም አይጠቀም። ስለዚህ እዚህ አካባቢ ላይ እኔ በደንብ ቢታይ ከዛ ውጭ መጨረሻ ከቀጠናው ሰፊ ነው።
ያጠቃልሉን።
የኛ ዞን 19.7 square kilometers ነው። እስራኤልን የሚያህል ሀገር ነው። ሽንፋ ወይም ማጠቢያ የሚባል ወረዳ ነበረ። ይሄን manage ለማድረግ በጣም ችግር ነው፣ በጣም ማለት ነው። አሁን መንገድ ሲቆጠር እሰማለሁ፣ ኪሎ ሜትሮች ሲነቅ ከሱዳን ጋር ብቻ የምንገናኝበት ከቤንሻንጉል እስከ ሰላም በር ማነው እስከ ሁመራ ደንበር ድረስ አሁን ሰፍቷል። 800-900 ኪሎ ሜትር ነው። የኛ ዞን ብቻ 450 ኪሎ ሜትር ያዋስናል። አንድ ቀበሌ ለመሄድ 3 ቀን የሚከድበት እኮ አለ። ስለዚህ እኔ የማጠቢያ ጉዳይ እንደ ወረዳ የሚታይበት ሁኔታ ቢፈጠር ገንዳዋ ከተማ አስተዳደር ተብሎ መካከለኛ ከተማ አስተዳደር ለዛውም አሁንም በጣም ጥሩ ጥሩ ነገር ተስፋ ሰጪ የሆኑ ልማቶች እየለማ ያለበት ማለት ነው። ጦርነት አለ ብለን አላቆምንም። ሁለት ቀበሌ ነው አንድ ከተማ አስተዳደር ያለው፣ ሁለት ቀበሌ ብቻ ነው አንድ መካከለኛ ከተማ ሆኖ ማለት ነው። ስለዚህ እነዚህ ጉዳዮች ጊዜ ጦርነት ላይ ሆነን በርከት ያሉ ሀሳቦች የምናነሳበትና የልማት demand በዚህ መጠን የምናነሳበት ጊዜ ነው ብዬ አይደለም። ግን ደግሞ እፎይታ ባገኘን ቁጥር ካላየናቸው በጣም አስቸጋሪ ነው። በአጠቃላይ የተነሱም ቢሆን ይሄ የወሰን ጉዳይ በተደራጀ ከላይ እስከታች ግለሰብ አይደለም። የግለሰብ ጥያቄ መሆን አለበት ብዬ አልጠብቅም። ክቡር ፕሬዚዳንት፣ የክልሉ መንግስት የወሰን ጉዳይ ቀጠናዎችን በመጥራት በመቁጠር ያነሳቸው ሰዎች ግለሰቦች ስም የሚያገኝበት፣ ጀብድ የሚያገኝበት ሳይሆን የመላ አማራ ሕዝብ የተደራጀ ጥያቄ ሆኖ fight መደረግ አለበት። ይሄ በአጭር ጊዜ መልስ ማግኘት አለበት። የግጭቱ የነውጥ ማዕከል center ስለሆነ ማለት ነው። ስለዚህ ይህን ግምት ውስጥ ያስገባ ሀሳብ አስተያየት ቢሰጥበት እየተሰሩ ያሉ ነገሮች እንዳሉ ብናቅም ማለት ነው። አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ። ክብርት አፈ ጉባኤ፣ የተከበሩ ፕሬዝዳንት፣ የተከበራችሁ የምክር ቤት አባላት፣ በእኔ እምነት የቀረበው ሪፖርት በክቡር ፕሬዝዳንታችን እና በቋሚ ኮሚቴዎች የቀረቡት ሀሳቦች ሁሉንም የምናነሳቸውን ጥያቄዎች በዛ የተጠቃለሉ እንደሆነ ግምት ውስጥ አስገባለሁ። ነገር ግን እኔም ባለሁበት ዞንና በተወዳደርኩበት ምርጫ ክልል የሚነሱ ሀሳቦችና እንደ ዞኔ ጠቅለል ያሉ ሀሳቦችን ለማንሳት ስለፈለኩኝ ነው። የመጀመሪያ ጉዳይ ይሄ ምክር ቤት ቁልፍ አድርጎ መውሰድ አለበት ብዬ የማስብ ምናልባት ዛሬ ላይወስነው ይችላል። ለቀጣይ ግን አንድ የትኩረት ነጥብ ቢያደርገው መልካም ነው ብዬ የማስበው የድህነት መውጫ በራችን ውስጥ አንዱ ግብርና ነው። ግብርናን የሞት ሽረት ትግል አድርገን ግብርና ላይ ያለውን የመልማት አቅም ጨምረን productivity ላይ ስራ መስራት ካልቻል ይህንን ሀገር ወደምንፈልገው ደረጃ ማሸጋገር አንችልም። ስለዚህ የግብርናው ዘርፍ ላይ ልዩ attention ይጠይቃል። ልዩ attention ይጠይቃል ብቻ ሳይሆን የክልሉ ምክር ቤትም ልዩ አቋም ወስዶ ከላይ እንደ ገዳይ ለክልሉ ከሚመደበው በጀት በተለየ መንገድ ሶስት ዘርፎች ላይ ትኩረት አድርጎ ቢያይ ጥሩ ነው ብዬ አስባለሁ። የመጀመሪያው ጉዳይ ከጊዮን ወንዝ ጋር የተጀመረ እርሻ አሁንም በበሬ ትከሻ በበሬ እያረስን አንዳንድ አካባቢዎች ደግሞ በፈረስም በአህያም እየሞከርን እየኖርን ነው። አሁን ባለው ሂደት ከዚህ ችግር ለመውጣት ትንንሽ የተጀማመሩ ነገሮች ቢኖሩም የበለጠ ግን ክልላዊ transform ከማድረግ ጋር በተያያዘ ቀጣይ ታሳቢ ተደርጎ አንደኛ የሜካናይዜሽን ዘርፍ ላይ መግባት አለብን ብዬ አስባለሁ። ወደ ሜካናይዜሽን ዘርፍ ለመግባት ክልሉ የተለየ attention ሰጥቶ ትልቅ በጀት መመደብ አለበት የሚል እይታ አለኝ። ለምሳሌ ከባንኮች ጋር አያይዞም ሊሆን ይችላል፣ ሌሎችም ባለሀብቶችም ጭምር ተጠቅሞ አርሶ አደሩንም አስተባብሮ በየአካባቢው ያለውን መሰረታዊ ማህበራትም ዩኒየኖችንም የጀመረውን ነገር የበለጠ ልዩ modality ጭምር ተከትሎ በአቅርቦትም በብድር በማመቻቸትም በተመጣጣኝ ዋጋም specially ትራክተር፣ ኮምባይነሮችና ሌሎች የግብርና ቴክኖሎጂዎችን አስገብተን ምርታማነት የምንጨምርበት የእርሻ አጠቃላይ ሂደታችን ላይ በኩታ ገጠም ውጤት ማምጣት ካልቻል አሁንም ቢሆን የሀገር ከድህነት አይወጣም። በለመድነው ልክ መቀጠል የለብንም። አዲስ አስተሳሰብ ውስጥ መግባት አለብን። እዚህ ላይ transform የምናደርግበትን የተለየ modality መከተል አለብን ብዬ አስባለሁ። ሁለተኛው ማንሳት እንፈልገው ምርጥ ዘር እስከ መቼ ድረስ ነው ከሌላ አካባቢ የምናመጣ? ራሳችን መቻል ለምን አቃተን? ይሄ ሁሉ መሬት እያለን እኔ በዚህ ሰሞን የክልሉን ፓርቲ ተቋም ክብር አለኝ። እውነት ለመነጋገር ስምሪታችሁ በጣም interesting ነበር። ቀጣይም ይሄ ይቀጥል የሚል እይታ አለኝ። ሂጄ ያየሁት ነገር ለእኔ surprise ነው። ለካን ትልቅ ሀብት አለ። ሁመራ ላይ ያየሁት የመሬት የምን ስፋት የሚገራርም ነው። ሀብት አለን፣ ሞልቶናል። አማራ በጣም ሀብታም ነው። ነገር ግን የሚመራው ነው የሚፈልግ፣ ይህን የሚለውጥ ነው የሚፈልግ። ስለዚህ ምርጥ ዘር ራስን መቻል አለብን ብዬ አስባለሁ። ከሌላ አካባቢ ተቀባይ መሆን የለብንም፣ ሰጭ ነው መሆን ያለብን ብዬ ስለማስብ የምርጥ ዘር ዩኒየንም የምርጥ ዘር ተቋምም ሊገነባ ይገባል። ለዚህም ካፒታል የሚጠይቅ ስለሆነ የጉዳዩን በልዩ ሁኔታ ማሰብ ማጤንና መምከር ይኖርብናል የሚል እይታ አለኝ። ሶስተኛው የማነሳው ነገር መስኖና ቆላማ አካባቢዎች ጋር አሁን በተቋቋመው ቢሮ አንድ የትኩረት ነጥብ ቢሆን ጥሩ ነው ብዬ የማስበው የከርሰ ምድርን ውሃ የመጠቀም ልምድ መጀመር አለብን። የገጸ ምድርን ውሃ ጨርሰናል ወይ? አንድ ጥያቄ ነው። እሱ ላይም ስራ መስራት አለብን። ነገር ግን አንዳንድ ቦታዎች ለምሳሌ እንደ ምስራቅ ጎጃም ዞን ሰፋፊ የጤፍ ማሳዎች አሉ። በክረምት የመኸር ሰብል ላይ ጤፍ እንዘራቸዋለን። በበጋ ግን ውሃ የለም አማራጭ። በቅርብ ርቀት ግን ውሃ ይገኛል። ስለዚህ የከርሰ ምድርን ውሃ አውጥቶ እሱ ላይ ስራ መስራት ጠይቀናል ብዬ አስባለሁ። ስለዚህ ከዝናብ ጥገኝነት በወጣ መንገድ እዚህ ላይ አንድ እድልም ስላለን ልዩ ትርጉም ሰጥተን የትኩረት ነጥብ መሆን አለበት የሚል እሳቤ አለኝ። ሌላው ግን productivity ን እንጨምር ብለን ካሰብን፣ ምርትና ምርታማነትን ጨምረን ከድህነትም እንውጣ ብለን ካሰብን ለኛ ጤፍ ቡናችን ነው ብዬ አስባለሁ። ኤክስፖርት መፈቀድ አለበት ጤፍ። የጎጃም አርሶ አደር፣ የሸዋ አርሶ አደር፣ የጎንደር አርሶ አደር፣ የወሎ አርሶ አደር የሚያመርተው ጤፍ ገበያ ማግኘት አለበት። እስከ መቼ ድረስ ነው? ይሄ ታሳቢ መደረግ አለበት ብዬ አስባለሁ። አርሶ አደሩን ምርታማነት እንዲጨምር ማድረግ አለብን። የኛንም culture መቀየር አለብን። እሱ ላይም ገቢ ማግኘት አለብን፣ ዶላር ማግኘት አለብን። ከሱ አኳያ መታሰብ ያለበት ነገር እየታሰበ መሄድ አለበት። እሱ ላይም ያለው ነገር አንድ political issue እየተደረገ እድሜ ዘላለሙን መቀጠል የለበትም የሚል አቋም አለኝ። ለኛ ቡናችን ስለሆነ ጤፍ እሱ ላይ መታሰብ አለበት። አርሶ አደሩም የማምረት አቅሙም ይጨምራል በዚያው ልክ። አሁን ግን ያለው ሂደት ይታወቃል። ከሱ አኳያ ያለው ነገር ታሳቢ መደረግ አለበት የሚል እሳቤ ስላለኝ እነዚህን point ኦች መጀመሪያ ለማንሳት ፈልጌ ነው። ሌላው ግን ዘላቂ በሆነ አግባብ አማራ ክልል recently አሁን ይችላል አይችልም ሌላ ጉዳይ ሆኖ እኔ ክልሉ በተለየ መንገድ ማሰብ ካለበት የማዳበሪያ ፋብሪካ ያስፈልገዋል ብዬ አስባለሁ። ከባድ ጥያቄ ሊሆን ይችላል። የማዳበሪያ ፋብሪካ ኢትዮጵያ ውስጥ ሊሰራ ነው ተብሎ ከታሰበ ብዙ ዘመኑ ነበረ። አማራ ክልል ግን የማዳበሪያ ፋብሪካ ምን አድርጎ መሄድ አለበት የሚለውን ጥናት ያስፈልገዋል። ባለሀብቶች ሲደመር መንግስት በጋራ ምናልባት ጥሬ ዕቃው ይኖራል ብዬ ስለማስብ መጠናት አለበት ብዬ አስባለሁ። ለማዳበሪያ ፋብሪካ የሚሆን ጥሬ ዕቃ አይጠፋም ብዬ ስለማምን ነው እሱን ማነሳ። ተጠንቶ ታይቶ አማራ ክልል ውስጥ በተለየ መንገድ ባለሀብቶችም መንግስትም በጋራ ሌላም አማራጮች ጭምር ተጨምሮበት ባንኮችም ጭምር ተጨምሮበት ትልቅ የማዳበሪያ ፋብሪካ ያስፈልገናል። ዘላቂ መፍትሄ የምንፈታ ይህን ስናደርግ ብቻ ነው ብዬ አስባለሁ እንጂ ከውጭ አሁን የዓለም ገበያ ጋር በተያያዘ የማዳበሪያ ዋጋ ይታወቃል። ምን ይደረጋል? ወይ መንግስት መደጎም አለበት እንጂ ሌላ አማራጭ የለውም። ደግሞ አይችልም መንግስት ደጉሞ። ጦርነት ውስጥ ያለ መንግስት በጣም አስቸጋሪ ነው። ምንድነው አማራጫችን ብለን ስናስብ ከባድ ነው። በዚህ ሰሞን ምስራቅ ጎጃም ዞን ውስጥ አርሶ አደር ሰልፍ ላይ ነው ያለ። አሁንም ይሰለፋል፣ እየተዘጋጀ ነው። እኔ መመለስ አልችልም። ከባድ ነው። ትክክለኛ ጥያቄ ነው። በአመት የሚያስፈልገው 1.9 ሚሊዮን ኩንታል ማዳበሪያ ይፈልጋል። ሌላውም አካባቢ ተመሳሳይ ነው። ስለዚህ ምንድነው መፍትሄያችን? እኔ አሁን በቅርብ ሰዓት ኮምፖስት ሲባል ወይ ቀድመን በሰራ ነው ያልኩኝ። ቅጠላቅጠል ይፈልጋል፣ ሌላ ነገር ይፈልጋል። ወቅቱም ጊዜውም አይደለም። ግን መቼም ከምንም መሞከር ግድ ነው በሚል አማራጭ ተወስዶ እየተሰራ ነው። ዘላቂ መፍትሄው ላይ ግን መረባረብ አለብን ብዬ አስባለሁ። ዘላቂ መፍትሄው ላይ ነው መስራት ያለብን። Grand የሆኑ ትልልቅ ነገሮችን የሚያስብ ክልል ነው ብዬ ስለማስብ እሱ አካባቢ ላይ መስራት። ሁለተኛው አሁንም ከምርታማነት ጋር በተያያዘ ካነሳሁት ነጥብ ጋር acidity ላይ መስራት አለብን። በርካታ አካባቢ ምርታማነቱ እየቀነሰ ነው፣ በ acidity እየተጠቃ ስለሆነ። አሁን በቅርብ ቀን እኛ ዞን ላይ አንድ ፋብሪካ 1 ቢሊዮን ብር አካባቢ የፈጀ graduate ያደርጋል። የኖራ ጭምር ማምረት የሚችል ነው። እንደ ድል እሱንም መጠቀም ይኖርብናል። ሌሎችም ይኖራሉ። ግን ደግሞ አርሶ አደሩ ገዝቶ ደግሞ የሚሸፍንበት አግባብ በጣም ያስቸግራል። በጣም ሰፋፊ ስለሆነ የሚጠይቀው ብዙ ስለሆነ ለአንድ ሄክታር 16 ኩንታል ከዚያ በላይ ይጠይቃል። እና acidity ላይ የተለየ modality ም ጭምር ተጠቅመን ይሄ በኖራ የማከሙንና ኖራ ፕላስ ላይ መስራት ምርታማነትን ለመጨመር ዋጋ ስላለው የትኩረት ነጥብ መደረግ አለበት ብዬ አስባለሁ። በድምር ሀሳብ ግብርናው ዘርፍ ላይ ርብርብ ማድረግ ከቻልን ስራ እድልም እንፈጥራለን፣ ሌሎችንም አማራጮች ችግር እንፈታለን የሚል። ሁመራ አካባቢ እኔ ካየሁት አኳያ የአካባቢ ወልቃይት ትልቅ ሀብታችን ነው። ለአማራ ክልልም ለኢትዮጵያ ትልቅ ሀብት ነው። እኛ ኢትዮጵያውያኖች፣ እኛ አማራዎች ታግለንበታል። የጋራ ሀብት መሆኑ ይታወቃል። ይሄንን ሀብት ላይ ግን መሆን ያለበትን ነገር ልዩ modality ስለሚያስፈልገው ክልሉ ጥሩ ነው። እኔ የክቡር አቶ አገኘው የወሰነው ውሳኔ እውነተኛው አሁን ግን የበጀት ችግር በሚል ሰው ቅሬታ ውስጥ ገብቷል። መታሰብ አለበት። ክልል ፌዴራል ጋር መነጋገር አለብን። የፌዴራል መንግስት ልዩ attention መስጠት አለበት ለክልሉ። ዳግም መውጣት አለብን፣ መጠቀም አለብን ብዬ ስለማስብ እሱም ማለቅ አለበት። እሱስ አካባቢ ላይ ያለውን ነገር ቶሎ መዝጋት አለብን የሚል ሀሳብ አለኝ። Personally ደግሞ እንችላለን። ደግሞ የሚነሳ መሆን የለበትም። በቀጣይ ጉባኤም ስንወያይ የወሰን ጉዳይ ምናምን የምንለው መሆን የለበትም። Especially ወልቃይት አካባቢ ላይ ያለው መፈታት አለበት። ለመፍታት የሚያስፈልገው modality መጠቀም አለበት። ሪፈረንደም ይሁን either ሌላ system ይሁን ብቻ እንጨርስ። ለመጨረስ ደግሞ ምቹ ነው ብዬ አስባለሁ። አሁን በእጃችን ላይ ስለሆነ ይህንን አማራጭ ተጠቅሞ ቶሎ መጨረስ ይኖርብናል። ጊዜ መፍጀት የለብንም የሚል ሀሳብ አለኝ። ለሌላውም አጀንዳ እየሰጠ ነው ስለሆነ ማለት ነው። ሁለተኛው ነገር ማንሳት እንፈልገው I don't know በምን angle ባነሳው ጥሩ እንደሚሆን ባላቅም የፌዴራል ፕሮጀክቶች አሉ። አሁን በየአካባቢያችን በርካታ የፌዴራል ፕሮጀክት አለ። እኔ አሁን አንድ ሶስቶችን ብቻ ለማሳያ ላንሳ እንጂ ሁሉንም ላነሳ አልችልም። ከደብረ ማርቆስ ድጎጽዮን ሞጣ የሚሰራ፣ ተወካይም ስለሆንኩ እዚህ አካባቢ፣ ከደብረ ማርቆስ ድጎጽዮን ሞጣ የሚሰራ የአስፋልት መንገድ አለ። ቃል ተገባ፣ ከአረብ ጋር ከምን ጋር የፈንድ ተገኝቶ ነው ተባለ፣ ቆሟል። ህዝቡ ተከታታይ ነው ጥያቄ የሚያነሳ። እኔ ቢዊኝ ገብቼ ማወያየት አልችልም።
ያጠቃሉልን።
እሺ።
ረጅም ጊዜ ነው የወሰዱት።
ሌሎች አካባቢ ላይ ያለውን ነገር ስለማቅ እሱ ላይ አንድ attention ቢሰጥ። ሁለተኛ ከደጀን መገንጠያ ጢቅ ፈለገ ብርሃን በባለፈው የተከበሩ ዶክተር ይልቃልም ለእሱም ቀርቦልዎታል። በየዞናችን ያለው ምክር ቤት ተወካዮች በሳትኮን የተሰራ የአስፋልት መንገድ አልተመረቀም እስካሁን፣ በጣም ብዙ ዘመኑ ነው። Still ያለበት ሂደት ይታወቃል። ፈራርሶ የተቀመጠ ነው። Attention የሚጠይቅ ነው ብዬ አስባለሁ። ሶስተኛው ከሞጣ እስከ ጃራገዶ ድረስ ያለው የአስፋልት መንገድም እሱም ይታወቃል። Attention መሰጠት አለበት። ቁልፍ ጉዳይ ነው ብዬ ስለማስብ ነው እነዚህን ነጥቦች ማንሳት የፈለኩኝ። ከነዚህ አኳያ ልዩ ትኩረት እንዲሰጥ ነው። መጨረሻ ላይ የተከበሩ ዶክተር ፍሬውም ስላሉ፣ የባህር ዳር ዩኒቨርሲቲ ፕሬዝዳንት፣ የአክሱም ዩኒቨርሲቲ ላይ ይማሩ የነበሩ መምህራን፣ የ summer ትምህርት ይማሩ የነበሩ 2012 ላይ በእኛ ዞን በቁጥር ከ349 በላይ ናቸው። በየአካባቢውም ይኖራል። እኛ ላይ ብቻ አይደለም የሚሆን፣ ሁሉም ቦታ ላይ ነው የሚሆን እና የ summer ትምህርት እየተማሩ 2012 ይመረቁ ነበር። በኮሮናም በተለያየ ምክንያት አቋረጡ። ባህር ዳር ዩኒቨርሲቲ አሁን እንዲያው ቢያስቀጥላቸውና attention እንዲሰጥልን ትኩረት ቢደረግ መልካም ነው ብዬ ስለማስብ ጥያቄው እንዲያዝልኝ ስለፈለኩኝ ነው እነዚህ ነገሮች ማንሳት ፈልግ። ሁለተኛዋ ሆስፒታሎች ላይ ነው። በአማራ ክልል ስድስት ሆስፒታሎች የቆሙ እንዳሉ እናውቃለን። ከዚያ ውስጥ ግን አንዱ ደብረ ማርቆስ ሆስፒታል፣ ደብረ ማርቆስ ላይ የሚሰራ ሆስፒታል ከቆመ ዘመናት እያስቆጠረ በበጀት በተለያየ ምክንያት፣ የደብረ ማርቆስ ደግሞ ሆስፒታል ከአቅሙ በላይ ነው። እናቶች ውጭ ላይ ነው የሚተኙ። የሆስፒታሉን አቅም ይታወቃል። Practically ደብረ ማርቆስ ዩኒቨርሲቲ ነው ትንሽ እያገዘን ያለ፣ በሱ ቸርነት ነው እየኖርን ያለን። ግን ደግሞ ደብረ ማርቆስ ላይ ትልቅ ሆስፒታል ሊሰራ ታሰበ። በወቅቱ እንደቆመ ነው። እሱ ብቻ አይደለም፣ ፍኖተ ሰላም ያለው ሆስፒታል ተመሳሳይ ነው። ሌሎችም ዞኖች ላይ ያሉ ሆስፒታሎች እንደቆሙ ናቸው እና እሱ አካባቢ ላይ ያለው ነገር ታሳቢ ተደርጎ ቢያዝ እና ሀሳብ ቢሰጥ መልካም ነው ብዬ ስለማስብ ነው። ክብር አለኝ። አመሰግናለሁ።
እኔም አመሰግናለሁ። እድል የሰጠሁት ሰው ነበር፣ የተውት ነው የሚመስለኝ። ወደዚህ ልሂድ። እዛ ጋር እኮ ሰጥቻለሁ። አዎ፣ እዛ ከፊት ላሉት የምክር ቤት አባል ነው፣ ከሴቷ ጀርባ።
ኮለኒ። አመሰግናለሁ ክብርት አፈ ጉባኤ።
ክቡር ርዕሰ መስተዳድርንም አመሰግናለሁ። ከጊዜ አኳያ ያልተነሱ ጉዳዮች ላይ ነው አስተያየት መስጠት የምፈልገው። አንደኛው የኑሮ ውድነትን በተመለከተ በተከበሩ የምክር ቤት አባላት የተነሳ ቢሆንም ጉባኤው ሊመክርበት ይገባል ብዬ ማስበው የመራጭ ተመራጭ የህዝብ ውይይታችን ላይ በጣም ትልቅ ችግር ሆኖ የተነሳ ጉዳይ ስለነበረ ይህን ችግር ለመፍታት ዋነኞቹ መፍትሄዎች አንደኛው፣ ይቅርታ ራሴን አላስተዋወኩም፣ ተዋቸው ወርቁ ከምዕራብ ጎጃም ሰሜን አቸፈር ሊበን ምርጫ ክልል፣ ይቅርታ ጠይቃለሁ። ስለዚህ የኑሮ ውድነትን ለማስተካከል ዋናው መፍትሄ አቅርቦትን ማስተካከል ነው። ብዙ ተብሏል። አቅርቦቱ በገበያው ፍላጎት ልክ ካልተስተካከለ በስተቀር የህዝቡ ችግር ይፈታል ተብሎ አይጠበቅም። እሱ ላይ ስራ መስራት ይገባል። ሁለተኛው ገበያውን በህግ አግባብ መምራት ነው። ህግ የማስከበር ጉዳይ ክልሉ መንግስት ብዙ ስራ እየሰራ ነው። ለውጦችም አሉ። ነገር ግን እስካሁን ባለው ሁኔታ የዋጋ ለውጥ እየታየ አይደለም። ስለሆነም ይህን ችግር ለመፍታት አንደኛው መውጫ መንገድ ይሆናል ብዬ የማስበው የማህበራትና የዩኒየኖችን የግብይት እንቅስቃሴ በማስተካከል በኩል ምክር ቤቱም ሊወያይበት ይገባል፣ የክልሉ መንግስትም አቅጣጫ ሊያስቀምጥበት ይገባል ብዬ የማስበው የእነዚህን የዩኒየኖችና የማህበራትን አቅም በማሳደግ በኩል ፌዴሬሽን እስከ ማቋቋም ድረስ የክልሉ መንግስት መሄድ አለበት የሚል አስተያየት አለኝ። ዩኒየኖቹ የተደራጀ አቅም ይዘው ፌዴሬሽን አቋቁመው በደረጀ የካፒታል አቅም የምርት አቅርቦት ችግሩን መፍታት ካልቻሉ የአማራ ክልል የግብይት ስርዓት ይስተካከላል ብዬ አላምንም። ሁለተኛ፣ በቅርቡ የክልሉ መንግስት ይህን ችግር ይፈታል፣ የምርት አቅርቦትን ያሻሽላል ብሎ ያቋቋመው የልማት ድርጅት አለ፣ የገበያ ኢንተርፕራይዝ። ነገር ግን ይሄ ኢንተርፕራይዝ ትልቅ የመውጫ መንገድ ቢሆንም በፋይናንስም በመዋቅርም ትልቅ አቅም ኑሮት የክልሉን ገበያ እንዲያረጋጋ በማድረግ በኩል በቂ ድጋፍ እየተደረገ አይደለም። ከ336 ሚሊዮን ብር በላይ ወጪ የተደረገበት የገበያ ማዕከልም ወደ ስራ መግባት አልቻለም። ስለዚህ ርዕሰ መስተዳድሩ ትኩረት ሰጥተው ይህንን ኢንተርፕራይዝ የክልሉን ችግር ሊፈታ በሚችል መልኩ ወደ ስራ እንዲገባ ጥረት ቢደረግ የሚል አስተያየት አለኝ። ሁለተኛው ማነሳው በመሰረተ ልማት ላይ የፌዴራል የመንገድ ፕሮጀክቶች ላይ ያው ጥያቄው እንደ ክልል የሚነሳ ቢሆንም specific ለማንሳት በተለይም ከዱር ቤቴ ቆንዝላ ሊበን ገለጎ ድረስ ያለው የአስፋልት መንገድ በደርግ መንግስት እንደተሰራ እንደቆመ የቀረ መንገድ ነው። ጎጃምና ጎንደርን የሚያገናኝ ትልቅ resource ያለው የጣና በለስ የኤሌክትሪክ ማመንጫ ኃይልንም የሚያገናኝ በአጠቃላይ ሱዳንና ኢትዮጵያን የሚያገናኝ ትልቅ የኢኮኖሚ አውታር ያለው መንገድ እንደሆነ ይታወቃል። የካቲት 28 2013 ጠቅላይ ሚኒስትራችን ሊያስጀምሩ እንደመጡ በጀት እንደተያዘ ተቋራጩም በቦታው እንደተገኘ ነው ቃል የገቡት። እስካሁን ግን ካምፕ ከማዘጋጀት የዘለለ ሌላ ስራ እየተሰራ አይደለም። በዚህ ምክንያት በመራጭ ተመራጭ ውይይታችን ላይ ህዝቡ በስፋት የሚያነሳው አንዱ ትልቅ አንገብጋቢ አጀንዳ ይሄ ስለሆነ ርዕሰ መስተዳድሩም ክቡር ርዕሰ መስተዳድራችን ሁኔታውን አካባቢውንም በደንብ ስለሚያውቁት የህዝብ ጥያቄ መልስ እንዲያገኝ የክልሉ መንግስትም በደንብ ሊከታተለው ይገባል የሚል አስተያየት አለኝ። ሌላው ማነሳው በቅርብ የተጀመረው የቁንዝላ የአበባ ኢንቨስትመንት ጉዳይ፣ ይህን ሀሳብ ማነሳው የአካባቢው ማህበረሰብና የኢንቨስትመንት ፕሮጀክቱ ግንኙነት የተሻለ እንዲሆን ከማሰብ ነው። በዚህ ጉዳይ ላይ የሚነሳ መፈታት ያለበት ችግር አለ። አንደኛ ወደ ልማት ያልገቡ ፕሮጀክቶች አሉ። በዚህ ምክንያት የአካባቢው ማህበረሰብ የሚፈልገውን የስራ እድል እያገኘ አይደለም። በሌላ በኩል ደግሞ ለአካባቢው ማህበረሰብ ቃል የተገቡ ከፕሮጀክቱ ያልተሰሩ ስራዎች አሉ። የጤና ጣቢያ፣ የወጣቶች መዝናኛ፣ ሌሎች የመሳሰሉ የተገቡ ቃሎች አሉ። ለጊዜው ስራ እድል የተፈጠረላቸው ወጣቶች ደግሞ የሚከፈላቸው ክፍያ ላይ ቅሬታ አለ። እነዚህ ሁሉ ችግሮች እየተፈቱ ፕሮጀክቱ እና ኢንቨስትመንቱ እንዲስፋፋ የአካባቢው ህብረተሰብ ደግሞ ተጠቃሚ እንዲሆን ስራ መሰራት አለበት የሚል አስተያየት አለኝ።
የመጨረሻ መብራትን ማነው የዞን ይከፈልልኝ ጉዳይ በተመለከተ ከቋሪት የተከበሩ ምክር ቤት ያነሱት ስለሆነ ይህ ጥያቄ የ14 ዓመት ጥያቄ ነው። የ10 ወረዳዎች ጥያቄ ነው። ምዕራብ ጎጃም ግማሹ ህዝብ አገልግሎት እያገኘ አይደለም በርቀቱ ምክንያት ማለት ነው። ስለዚህ ዞኑም አምኖበት ለክልሉ አስተዳደር ይህን ጥያቄ አቅርቧል። የዚህ ህዝብ ጥያቄ በአግባቡ እንዲመለስ ክልል ርዕሰ መስተዳደራችን ትኩረት እንዲሰጡልኝ ለመጠየቅ ነው። የመጨረሻው ጣና በለስ የኤሌክትሪክ ኃይል ማመንጫ ሰሜን አቸፈር ውስጥ እንደሚገኝ ይታወቃል። ከአጠቃላይ ከሀገሪቱ የኤሌክትሪክ ኃይል ማመንጫ ግራንድ ጋር ተገናኝቶ አገልግሎት እየሰጠ ነው። ነገር ግን የወረዳው ህዝብ ከዚህ መብራት አገልግሎት ተጠቃሚ መሆን አልቻለም። ይህን ችግር ለመፍታት በአንድ ወቅት ባልታወቀ ሁኔታ ከጣና በለስ የተለኮሰው መስመር እንዲቋረጥ ተደርጎ ከዳንግለው መስመር እንዲገናኝ ተደርጓል። ድሮ ህዝቡ ይማረርበት የነበረው ችግር በድጋሚ የመብራት አቅርቦት ችግር እየተፈጠረ ስለሆነ ከጣና በለስ የኤሌክትሪክ ኃይል ማመንጫ መስመሩ ተገናኝቶ የአካባቢው ህብረተሰብ ተጠቃሚ እንዲሆን ክቡር ርዕሰ መስተዳደር ይህን ጉዳይ በማስታወሻ እንዲይዙልኝ ለመጠየቅ ነው። አመሰግናለሁ።
እኔም አመሰግናለሁ። የጧቱ ፕሮግራማችን በዚሁ ተጠናቋል።